ሰላም ሰላም ሰላም። ምስራቅዬ እንዴት ነሽ? ዜና እንዴት ነሽ? ሁሉ ሰላም አለን። እንዴት ነህ? ሁሉ ሰላም ነው? እንዴት ናችሁ? ጸዲ፣ ገነት፣ ፍሬወይኒ እንዴት ናችሁ? ሁሉ ሰላም? ሳምሪ ጌታ ይባረክ። ብስራት ሁላችሁ ሰላም ናችሁ? እንዴት ናችሁ? ድምፁ ጥሩ ነው? ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ናችሁ? ሁላችሁ ሰላም? ድምፁ ጥሩ ነው? ይሰማል? ጌታ ይባረክ። እኔ ጋር ሁሉ ሰላም ነው። እግዚአብሔር አምላክ ይባረክ። ሮማንዬ እንዴት ነሽ? ጌታ ይመስገን። እንግዲህ ሁላችሁንም ሰላም ብል ደስ ይለኝ ነበር ስማችሁን እየጠራው። እግዚአብሔር አምላክ የተባረከ ይሁን። ትምህርታችንን እንቀጥላለን። ጌታ ይባረክ። እሺ፣ መልካም መልካም። Thank you። Share አርጉትና ትምህርታችንን እንቀጥላለን። እሺ፣ ከተሰማ ጥሩ። ጌታ ይባረክ። በዚህ በጻፍኩት አርዕስት ላይ ያው ባለፈው የያዝነውን እንቀጥላለን። Share አድርጉት please። እሺ፣ ተባረኩ። የተደረብኩት ሰው አለ እንዴ? የተደረብኩት ሰው ይኖራል? አላየሁም። Thank you ፍሬወይንዬ፣ ተባረኪ። እሺ፣ የተደረብኩ ሰው ከሌለ እሺ። I think ጥሩ ሰዓት አልገባውም። ትንሽ ልቆይ እንዴ? እኔም እወዳችኋለሁ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ወገኖች እየገቡ እስኪ ምናልባት ከባለፈው ላይ ጥያቄ ያለው ሰው ካለ እቀበላለሁኝ። ጥያቄ አንድ ሁለት ሶስት ጥያቄዎች፣ ጥያቄ ያለው ሰው ካለ በእነኝህ እስከ ዛሬ በተማርናቸው ላይ። በኢሳይያስ 60 ባየነው ስለ ጽዮን አልጨረስንም። ይህ ትምህርት በጣም ረጅም ነው፣ ገና ይቀጥላል፣ ብዙ ነው። በእያንዳንዱ አርዕስት ላይ፣ በእያንዳንዱ የትንቢት መጽሐፍት ላይ ስለ ጌታ እናት ስለ ቅድስት ድንግል ማርያም ያልተነገረን ነገር ተነግሯል እያሉ ለሚያስተምሩ ሰዎች እና ደግሞ ለእነሱም ጭምር ለአስተማሪዎቹም መልስ እንዲሆን፣ ደግሞም ለተማሩትም ሰዎች ግራ እየተጋቡ ላሉ፣ ያው መምህሩ እንደ ደቀ መዝሙሩ ነውና የተማሩም ሰዎች ግራ እየተጋቡበት ያለ ጥቅሶች ላይ በደንብ በሰፊ ከዚህ በኋላ በቃ በዘመቻ ነው የምንወጣበት፣ ጌታ በሰጠን የህይወት ዘመን ማለት ነው። ስለዚህ በትንቢት መጽሐፍት ቢሆን በየትኛውም በእግዚአብሔር ቃል ላይ ይሄም ለእሷ ነው የተጻፈው፣ ይሄም ለእሷ ነው የተነገረው፣ ይሄም ለእሷ ነው የተነገረው ብለው የሚሉት ጥቅስ ላይ፣ የትኞቹም ጥቅሶች ላይ ጊዜ ወስደን እግዚአብሔር በሰጠን ዘመን በጸጋ እንዳበዛልን መጠን እንነጋገራለን።
እና በባለፈው ላይ ከተናገርኩት ጥያቄ ያላችሁ ሰዎች ካላችሁ፣ I think አንዲት እህት አንድ ጥያቄ ጠይቃኛለች ስለ ነቢያት አገልግሎት አንድ text አድርጋልኛለች። ምናልባት ሌሎች ካላችሁ እግረ መንገዴን ስናገር በዛ ላይ የተናገርኩት ነገር ጥያቄ ፈጥሮባት comment ማነው ምንድነው text አድርጋልኛለች። በሱም ላይ መልሳለሁ። ከባለፈውም ላይ ጥያቄ ካለ ጥያቄ መቀበል እችላለሁኝ። ወገኖች እየገቡ እያሉ ጥያቄም ካለ ጥያቄ ላኩልኝ። ተባረኩ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እየገባችሁ ያላችሁ ወገኖች ተባረኩ። እግዚአብሔር አምላክ ይባርካችሁ። Share እያደረጋችሁት ስላለ። አዎ፣ በዘመቻ፣ በጣም በዘመቻ ነው። እያንዳንዱ ክፍል ላይ በዘመቻ ነው የምንወጣው። ልክ ነው። ቤላ የተባለች በደንብ አዎ። ማለት ምክንያቱ እነሱ በዘመቻ ወጥተው አይደለ መጽሐፍ ቅዱስን እያጣመሙ ላልተነገረለት ክፍል እየተናገሩ ህዝባችንን እያሳቱ ያሉት። እኛ ደግሞ ያን የተናገሩት ክፍል ላይ በደንብ በጊዜ ጊዜ ወስደን በእውቀት ደረጃ፣ በሙሉ እውቀት ደረጃ በእግዚአብሔር ቃል አንደኛ ግራ ገብቷቸው ትውልድን ግራ እያጋቡ ላሉ መምህራንም መልስ እንዲሆን፣ ሁለተኛ ለህዝቡም ጭምር ማለት ነው። ይህን የምናደርገው አንደኛ ሰዎች እውነቱን እንዲያውቁት ነው። የእግዚአብሔር ቃል እውቀት ወይ ደግሞ የእግዚአብሔር ቃል እውነት የተጻፈበት ለማን ነው የተጻፈው ብሎ የሚለውን ትክክለኛ ትርጉም ሰው ካላገኘ ያ እግዚአብሔር አምላክ ይባረክ። ምንም የሚቀር እግዚአብሔር አምላክ በእውነት ጌታ ይረዳናል። ወደፊት ምንም የሚቀረን ጥቅስ የለም። ማለት ለቅድስት ድንግል ማርያም የተነገረ በመጽሐፍ ቅዱስ ላይ የተነገረውን እኛ በደንብ እናውቀዋለን፣ እኛም እናውቀዋለን፣ ለእነሱም የተገለጠ ነው። ነገር ግን ያልተነገረን ትንቢት ሁሉ፣ ያልተነገረን ትንቢት፣ ያልተጻፈን ጽሕፈት ሁሉ፣ እሷ በሌለችበት ዘመን፣ በስጋ በሌለችበት ዘመን የተነገረን ትንቢት እና በፍጹም የማይመጥንን ትንቢት ሁሉ ማለት ነው፣ ያልተነገረን ማለት ነው። ይሄ ማለት ልክ እንደ ሕፃን ልጅ እኮ ነው። ሕፃን ልጅ ሁሉ የኔ ነው ነው ብሎ የሚለው፣ ሁሉ ሁሉ የኔ ነው ነው። ወይ ደግሞ ብትጠይቁት፣ ሕፃን ልጅ ብትጠይቁት ሁሉ የማሚ ነው ወይ የባባ ነው ነው ብሎ የሚሉት፣ ሁሉ ለእናታቸው ሁሉ ለአባታቸው መስጠት ነው የሚፈልጉት። ይነገርም አይባልም፣ ማነው ይባልም አይባልም። እና ይሄ አንደኛ ሕፃንነት ነው። መጽሐፍ ቅዱስ ላይ በቃ በስርዓት ነው በዘመቻነት ወጥተው። በጣም የሚገርማችሁ በዚህ አጋጣሚ በሌላ ጊዜ በደንብ እመጣበታለሁ። በመኃልየ መኃልይ ዘሰሎሞን ላይ ራሱ የተነገረውን ክፍል ታስታውሳላችሁ። እሱም ክፍል ገና እንመጣበታለን። የታጠረች የውሃ ጉድጓድ፣ የታተመች ምናምን ነገር ብሎ የሚለውን ሁሉ በሙሉ ለማርያም ነው። በመጽሐፈ ምሳሌ ምዕራፍ 31 ላይ አንቺ ከሴቶች ማነው መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሎ የሚለውን በዚህ በመጽሐፈ ምሳሌ ምዕራፍ 31 ላይ ያለውን እሱንም ለማርያም ነው። ሁሉን ለማርያም ነው። እና እኔ ከመምህራን ከተባሉትም ጋር በውስጥ መስመርም ላይ እንደዚሁም ከእነሱ ጋር አብረው ያዋሉ የሚያወሩት በሙሉ መጽሐፍ ቅዱስ ላይ እንደውም አንዱ መምህር ምን ብሏል? I think አሁን ወደ ጌታ መጥቷል፣ እግዚአብሔር ረድቶታል። መጽሐፍ ቅዱስ ላይ በሴት ጾታ የተጻፈ በሙሉ ለቅድስት ድንግል ማርያም ነው የተጻፈው ብሏል። እና በጣም የሚገርም ነው። እና በሴት ጾታ የተጻፈ ሁሉ ለድንግል ማርያም ነው ብሎ አስተምሯል። በጣም ብዙዎች ይሰሙት ነበረ። በጣም ብዙዎች የሚሰሙትም ሰው ነበር። ግን አሁን ጌታ ረድቶት መጽሐፍ ቅዱስን የእግዚአብሔር ቃል ለማን እንደተጻፈ በደንብ ገብቶት መጥቷል። እና I think ወይ በኋላ ላይ ላድርገው ይመስለኛል። እናንተ ነበር እየጠበቅኩ ያለሁትኝ። ምክንያቱም ብዙ ሰው ነው መስማት የሚፈልገው ይህንን ክፍል። ጥያቄ ጻፊልኝ። እሺ ማለት አዎ፣ ገና ነው፣ ገና ሁሉንም እንመጣበታለን። ሁሉንም እንመጣበታለን።
ጌታ ኢየሱስ ይባርካችሁ። ተባረኩ። ብርክ በሉ ማለት እኔም share እያረኩ ስለሆነ። ጌታ ኢየሱስ የተባረከ ይሁን። I think ሰዓቱን ወደፊት ትንሽ ወሰድ ላርገው። ሰዓቱን ወደፊት ወሰድ ላርገው፣ በኋላ ላይ ላርገው። አሁን ከምናወራበት ምናልባት ከስንት ሰዓት በኋላ፣ ከአንድ ሰዓት በኋላ ምናምን ነገር ላድርገው። ወዳጄ ሚስጥር የሚባል ነገር የለም። ጌታ ኢየሱስ ክርስቶስ የተናገረው የተከደነ፣ የተሰወረ፣ የማይገለጥ ምንም አይነት ሚስጥር የለም ይላል። ሚስጥር የነበረው ራሱ የእግዚአብሔር አብ ልጅ ጌታ ኢየሱስ ክርስቶስ ነው፣ ለዓለም ተገልጧል። ከዛ ውጪ ምንም ይሄ ሚስጥር ምናምን ነገር የሚባል፣ በሚስጥር ነው ህዝቡን የጨረሱት። ይሄ ሚስጥር ነው፣ እንደው ይሄ ሚስጥር ነው እየተባለ ማለት ነውና ሚስጥር የለም። አሁን የተገለጠ የእግዚአብሔር ቃል ላይ ለማርያም ሲነገር እንዴት ሚስጥር አይሆን? እኛ ለጌታ እናት ለቅድስት ድንግል ማርያም አዎ ማለት ሰዓቱ ወገኖች መስማት የሚፈልጉ I don't know እንግዲህ share ሲያደርጉ ነው የሚደርሰው ነው የሚሉት አንዳንድ ሰዎች። ምናልባት እኔ ምን ማድረግ እንዳለብኝ I don't know፣ ግን አይደርሰንም፣ ቆይተ ነው የሚደርሰን ወይ share ሲያደርጉ ነው የሚደርሰን፣ notification አይደርሰንም ብለው ስለሚሉ ብዙዎች ለዛ ነው የጠየቅኩትኝ። ተባረኩ። በቃ እንቀጥላለን በዚሁ ላይ። እግዚአብሔርን እጅግ አድርገን እናመሰግናለን። ህዝቡ የሚገባ ይገባል። አንዲት እህት ምናልባት በሱ ላይ ተናግሬ ብገባ ይሻላል። ስለ ነቢያት አገልግሎት ባለፈው ላይ የተናገርኩ ሰዓት ላይ የብሉይ ኪዳን ማነው የአዲስ ኪዳን ነቢያት ከብሉይ ኪዳን ነቢያት አይበልጡም ብያለሁኝ። የአዲስ ኪዳን ነቢያት ከብሉይ ኪዳን ነቢያት አይበልጡም ብያለሁ። አዎ ምንም ገና አይቀርም። ቤት ለቤትም አይቀርልህም እውነት እንድትሰማ፣ በፌስቡክም ላይ አይቀርም፣ በምንም አይቀርም። ወንጌል ጌታችን ኢየሱስ ክርስቶስ ሲናገር በዘመን ፍጻሜ ላይ ከሚሆኑት አንዱ ምልክቶች ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። በቤትም ይሰበካል። እንግዲህ እግዚአብሔር ስለሚወድ ነው። አየህ፣ በቤትም አልሰማ ብለህ ስትል በፌስቡክም መጥቶልሃልና የእግዚአብሔርን ቃል መስማት የግድ ነው። ምክንያቱም እግዚአብሔር በጽድቅ ስለሚፈርድ በዓለም ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ ሊመጣ በደጅ ስላለ ወንጌል መሰበኩ የማይቀር ነው። Anyway, okay። ስለ ነቢያት አገልግሎት ላይ የተናገርኩት የአዲስ ኪዳን ነቢያት ከብሉይ ኪዳን ነቢያት አይበልጡም አይበልጡም። ለምንድነው የማይበልጡት? የብሉይ ኪዳን ነቢያት ቃላቸው ስልጣናዊ የሆነ የእግዚአብሔር ቃል ነው። የእነሱን ቃል አይመረመርም፣ አይገሰስም፣ ምንም አይባልም። ይሄ በብሉይ ኪዳን ነቢያት የተጻፉት በነ ነቢዩ ኤርሚያስ፣ በነ ኢሳይያስ፣ በነ ሕዝቅኤል፣ በሌሎችም ነቢያት የተጻፈው የእግዚአብሔር ቃል በሙሉ እንከን የሌለበት ስህተት የሌለበት የእግዚአብሔር ቃል ነው እና በእነሱ የመጣ የእግዚአብሔር ቃል ምንም እውነተኝነቱ የተረጋገጠ ነው። በአዲስ ኪዳን ግን የተቀላቀለ ነገር ሊኖርም ስለሚችል ለዚህ ነው ትንቢትን መርምሩ ነው ብሎ ያለን። ተመርምሮ ነው የሚወሰደውና ምናልባት በነቢያት የአገልግሎት ትምህርት ላይ በዛ በምናገር ሰዓት ላይ ይህን ግልጽ ላደርግ እፈልጋለሁኝ ያልኩበት ከዚህ ምክንያት ተነስቼ ነው። ምንም እንኳን ሰጪው እግዚአብሔር መንፈስ ቅዱስ፣ ጸጋን የሚሰጠው እግዚአብሔር መንፈስ ቅዱስ ቢሆንም በአዲስ ኪዳንና በብሉይ ኪዳን ነቢያት መካከል ያለው ልዩነት ግን በደንብ ግልጽ አደርገዋለሁ ለወደፊት። እግዚአብሔር አምላክ ይረዳኛል እና ተባረኩ እና እንቀጥላለን። ገና ብዙ ትምህርቶች ስላሉ share እያደረጋችሁት፣ ያው እግዚአብሔር አምላክ ይባርካችሁ፣ እያደረጋችሁትም ስላለ እየገባችሁ ያላችሁ ወገኖች ሁላችሁንም ሰላም ብያለሁ። ከዚህ በኋላ ሰላምታ አልሰጥም። ምናልባት ግን ጥያቄ ካላችሁ፣ ከባለፈው ካስተማርኩት ላይ ጥያቄ ካለ፣ እየገባችሁ ያላችሁም ወገኖች ካላችሁ ብጠይቁኝ አንድ ሁለት ደቂቃ ልስጣችሁና ጥያቄ ብትጽፉልኝ ደስ ይለኛል። ጥያቄ ካለ ማለት የግድ ጥያቄ አምጡ ማለት አይደለም። ለጥያቄ ሁሉ መልስ አልሰጥም። ምክንያቱም ከእውቀት ከፍለን ነው የምናውቀውና እና ግን የተቻለኝን በእግዚአብሔር ቃል ላይ እናያለን። የእግዚአብሔር ቃል ብሎ የሚለውን እናያለን እና ጥያቄ ካለ ጥያቄ ልጠብቅ፣ ከሌለ እሺ፣ ጌታ ኢየሱስ ይባርካችሁ። የለም ጥያቄ፣ ቀጥታ ወደ ክፍሉ ነው የምገባው። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለውን ቃል ማነው post የሚያደርግልኝ? አንድ ሰው post ያደርግልኝ። ትንቢተ ኢሳይያስ ምዕራፍ 9 ማን ምዕራፍ 1 ቁጥር 9፣ ምዕራፍ 1 ቁጥር 9 እጠብቃለሁ post እስከምታደርጉት ድረስ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9። እሺ ተባረኪልኝ ኤዲዬ፣ ተባረክ ሶሊ፣ ተባረኩ። ብዙዎች አድርጋችሁታል። መልካም። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 post አድርገውታል ወንድሜ እና እህቴ። በዚህም ላይ ማለት እዛ ጽዮን ላይ መለሳለሁ። በኢሳይያስ 60 ያለው ላይ ስለ ጽዮን በደንብ ነው የምናየው። በደንብ ገና አልጨረስንም፣ ጀመርነው እንጂ አልጨረስንም። ገና ዛሬ አሁን አራተኛ ክፍል ነው። ገና ብዙ ብዙዎች ይቀሩናል። ምናልባት እንደው አጠር አጠር እያደረግን እየሰበሰብነው ካልሆነ በስተቀር ካጠናን ወይ ከተማርን አይቀር በደንብ አድርገን ነው deeply ነው ማጥናት ያለብንና ጌታ እግዚአብሔር ይረዳናል። አይ እኔ አሁን ስለ መጽሐፍ ቅዱስ ነው የጀመርኩት። እህቴ ማነች አርሴማ ብላ ትላለች። አርሴማ አርመናዊት የሆነች ሴት ነች። አርመን ከተባለ ሀገር ላይ በዚህ በቱርክ አካባቢ ከቱርክ ጋር ድንበር የሆነች ሀገር ነች አርመን። ከዛ ሀገር የመጣች ሴት ናት። እንግዲህ ወደ አርመን ደውለሽ መጠየቅ ትችላለሽ። አርሴማ እዛ ነች። አባቷ ቴዎድሮስ ይባላል እና ምናልባት አሁን ጊዜው አይደለም ግን አዲስ መጥ ነች ለምድራችን ማለት ነው። ገና 10 ዓመቷ ነው እንደዚህ 10 ወይ 12 ዓመት ምናምን ነገር ማለት ነው። መልካም ነው። እግዚአብሔር ለዘላለም ስሙ ይባረክ። ምን ይላሉ አንዳንድ ደግ አባቶች ድሮ በቤተ ክርስቲያን የነበሩ የሚሉት ቃል አለና ይትባረክ አምላከ አበዊነ አብርሃም ይስሐቅ ወያዕቆብ ይላሉ እና ምን ማለት ነው? የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ይባረክ ብለው ይላሉና እግዚአብሔር ለዘላለም ስሙ ይባረክ። እውነት ነው። የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል ቅዱስ ልዑል እግዚአብሔር ስሙ ለዘላለም የተባረከ ይሁንና ትምህርታችንን እንቀጥላለን። በዚህ በኢሳይያስ ትንቢት መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለውን አውቄ ነው ወደኋላ ተመልሼ ይሄም ክፍል ለማርያም ነው የተነገረው ብለው ስለሚሉ ነው ወደዚህ የመጣሁትኝ። ይሄን ክፍል በዋናነትም ይጠቅሳሉ። ኢሳይያስ ትንቢት ላይ ያለውን ምዕራፍ 1 ቁጥር 9 ላይ ያለውን ማለት ነው። ስለዚህ ይሄ ለማርያም ለቅድስት ድንግል ማርያም ለጌታ እናት ተነገረ ብለው የሚሉት ያልተነገረን ተነገረ ብለው ያሉበት ማለት ነው። የተነገረ ፍጥጥ ያለ አለ። ብሉይ ኪዳንም ላይ ስለ እሷ የተነገረ አዲስ ኪዳንም ላይ ስለ እሷ የተነገረ በጣም ብዙ፣ በመጽሐፍ ቅዱስ ውስጥ ስለ ቅድስት ድንግል ማርያም ስለ ጌታ እናት በጣም ብዙ ቦታ የተነገረ አለ። በቃ እሱን እውነት ነው እናምናለን። ምንም እሱ ላይ ክርክርም የሚያነሳም የለም፣ እሰጣ ገባም የሚገባም ሰው የለም። በቃ የተጻፈው ተጽፏል። ያልተጻፈን ግን ሁሉን እየወሰዱ እንደው ሚስጥራዊ ነው፣ ምሳሌያዊ ነው፣ በቃ በጣም በጣም የጠለቀ ነገር ነው፣ አባቶች በሱባኤ እናቶች በእንትን የሚባል ነገር የለም። ከሆነም ሲተረጎም ቃለ እግዚአብሔር እንዴት ነው የተተረጎመው? ስለዚህ ዛሬ ኢሳይያስ 1:9 ላይ ያለውን ቃል ዘርን ባያስቀርልን ኖሮ ብሎ ያለው ይቺ ዘር ቅድስት ድንግል ማርያም ነች ብለው ያሉት በደንብ አድርገን እናየዋለን። ያ እና እግዚአብሔር አምላክ ይባርካችሁ ኦርቶዶክሳውያን ወገኖች፣ እወዳችኋለሁ በጣም። Okay። ስለ ጌታችን ስለ ኢየሱስ ክርስቶስ እና ስለ ቅድስት ድንግል ማርያም ቅዱስ መጽሐፍ የእግዚአብሔር ቃል ስለ እሷ የተጻፈ ምንም ማንም አልቀበልም ብሎ ቢል፣ ማንም አልፈልገውም ብሎ ቢል ሰውየው ያ ግለሰቡ ይቀራል እንጂ ከእግዚአብሔር ቃል ላይ አይነሳም። የተጻፈ clear የሆነ ግልጽ የሆነ ስለ እሷ የተነገረ ትንቢት በብሉይ ኪዳንም ስለ እሷ የተነገረ በእግዚአብሔር ቃል በአዲስ ኪዳንም አለ የተጻፈ ማለት ነው። ከዛ ውጭ ግን ለእሷ ያልተጻፈን ለእሷ ነው የተጻፈው ብሎ እየወሰዱ ቃለ እግዚአብሔርን በየጊዜው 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 እየወሰዱ ባልተገባ ቦታ ላይ ለእሷ በማይመጥን ሁኔታ፣ እውነት ለመናገር አይመጥንም፣ በማይመጥን ሁኔታ የእግዚአብሔርን ቃል ከተነገረለት ክፍል ወይ ከተነገረበት ዋና ሀሳብ ላይ አውጥቶ ባልተነገረበት ክፍል ላይ እየወሰዱ መተርጎም አንደኛ ትውልድን ስቶ ማሳት ነው። ይህንን የሚያደርጉት by the way መምህራን የተባሉት ናቸው። እዚህ ውስጥ ያላቸው ኦርቶዶክሳውያን ወገኖች የምናገር ይህን ቪዲዮም ለምትሰሙ ሰዎች please መምህራኖቻችሁን ሁሉ አትስሙ። አትስሙ ብዬ ስል ስሟቸው፣ ግን የምትሰሙትን ነገር ሁሉ በእግዚአብሔር ቃል መርምሩ። አንዱ ትልቁ ችግር የኦርቶዶክሳውያን ትልቁ ችግር ብዬ የምለው፣ እኔ አሁን ካቶሊካውያንም ኦርቶዶክሳውያን ትልቁ ችግር ብዬ የምለው ህዝቡ መጽሐፍ ቅዱስ አያነብም። መጽሐፍ ቅዱስን አያነብም። መጽሐፍ ቅዱስ ማንበብ ልማዱም አይደለም፣ ባህሉም አይደለም። መጽሐፍ ቅዱስ ካነበበ እቤት ውስጥ ልጆቻቸው ሳሎን ላይ ቁጭ ብለው መጽሐፍ ቅዱስ ከሚያነቡ ይልቅ ፊልም ቢያዩ ይመርጣሉ። በጣም ብዙ ኦርቶዶክሳውያን ወገኖች ወላጆች ሁሉ ሳይቀር። ምክንያቱም መጽሐፍ ቅዱስ ካነበቡ ጴንጤ እንደሚሆኑ፣ ጴንጤ ሆንክ ተብሎ ስለሚባል ማለት ነው። Even ራሳቸው የቤቱ ባለቤቶች ትልልቆቹ የተባሉት እናትና አባት ራሱ እንኳን መጽሐፍ ቅዱስን ማንበብ ልማዳቸው አይደለም። ካነበቡም ራሱ የንስሐ አባት የተባሉት ሰው መጥተው ካዩቸው መጽሐፍ ቅዱስን ካህናት ሳትይዙ ማንበብ የለባችሁም ብለው ነው ብለው የሚሏቸው። ስለዚህ እናትና አባትም ቢሆኑ አያነቡም፣ ልጆቻቸውም አያነቡም። ካነበቡ ጥያቄ እንደሚጠይቋቸው ስለሚያውቁ፣ ወላጆቻቸው ልጆች ሊጠይቁ እንደሚችሉ ስለሚያውቁ አያነቡም። እና ደጋግመው የሚያነቡ አይነት ከሆነ ምን አስበሽ ነው? ምን ሰምተሽ ነው? ከማን ጋር ነው የዋልሽው? ትምህርት ቤት እነማን ናቸው ጓደኞችሽ? እነማን ናቸው ጓደኞች ነው ብሎ የሚሉት። ይህን መጽሐፍ ቅዱስ አንድ የኦርቶዶክስ አማኝ እቤቱ ቁጭ ብሎ የሚያነብ ከሆነ፣ ልጆች የሚያነቡ አይነት ከሆነ ልጆቻቸው ወላጆች ተዉ ነው ብሎ የሚሉት። እውነቴን የምነግራችሁ ስለ እውነት ሁሉንም ብዬ ባልልም በ percent ደረጃ ግን ላስቀምጠው ብዬ ካልኩኝ ወደ 80 እና 90% የሚሆነው ተው ነው ብሎ የሚለው። አንደኛ መጽሐፍ ቅዱሱን ካነበቡት ወላጆች ስለማያነቡ፣ እናት አታነብም፣ አባት አያነቡም። ወላጆች ስለማያነቡ ልጆቻቸው ካነበቡ ጥያቄ ሊጠይቋቸው ነው። ጥያቄ ከጠየቁ ደግሞ እናትና አባት ሊፋጠጡ ነው። ስለዚህ አታንብ ነው ብሎ የሚሉት። ይሄንን በጣም ደጋግሜ በደንብ በዚህ በአገልግሎት የህይወት ዘመን በዛ ቤተክርስቲያን ውስጥ ባገለገልኩበት ጊዜ አይቻለሁ። እንደዚሁም ደግሞ በ even እንኳን ወጣቶች ራሱ በሰንበት ትምህርት ቤት ተደራጅተው ተምረው ሄደው በተምሮ ማስተማር በሰንበት ትምህርት ቤት ውስጥ አልፈው ተምረው በትክክል ወጥተው የንስሐ አባት የተባሉትን ከጠየቁ እንኳን በሰንበት ትምህርት ቤቱና በካህናቱ መካከል አለመስማማት አለ። እኔ በነበርኩበት ጊዜ ላይ ብዙ ጥያቄ ሲጠየቅ ማንም ሰው ከመምህራን ደረጃ ማለት ነው ወይ ደግሞ ከአገልጋዮች ደረጃ ይሄ የመናፍቃን ጥያቄ ነው እያሉ ነው ያሉት፣ ህዝቡን ማለት ነው። ጥያቄ ጠየቂውን ክፍል ይሄ የመናፍቃን ጥያቄ ነው፣ ከማን ጋር ነው የዋልከው፣ ለምንድነው እንደዚህ የምትጠይቀው እና ምን አስበህ ነው ምናምን ነገር ነው ብሎ የሚሉት። እና እንደው አሁን በግልጸት እዚህ ውስጥ ያላችሁ ሰዎች check ለማድረግ ከፈለጋችሁ ሂዱና እስቲ ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ላይ የወይን ግንድም እኔ ነኝ፣ የሕይወት እንጀራም እኔ ነኝ፣ የሕይወት ምንጭ ውሃ እኔ ነኝ፣ የበጎች እረኛ እኔ ነኝ፣ መንገድም እኔ ነኝ፣ ሕይወትም እኔ ነኝ፣ እውነትም እኔ ነኝ፣ ትንሣኤና ሕይወትም እኔ ነኝ፣ መልካም እረኛም እኔ ነኝ። ይሄን ሁሉ እኔ ነኝ እኔ ነኝ ብሏል እና ለሌሎች አልሰጠም። እና እኔ ነኝ ብሎ ካለ ለምንድን ነው በሱ ብቻ አምነን የዘላለምን ሕይወት እንዳናገኝ የምታከላክሉን ብላችሁ በሏቸው። ይህንን ከማን ጋር ነው የዋላችሁት? እንዲህ ብሎ ያለውን ሰውዬ ደግመሽ እንዳትሰሚው፣ ደግመህ እንዳትሰማው እየተባለ ነው የሚባለው። ይኸው ነው የምናውቀው፣ ቤታችን ያደግንበት ማለት ነው። እና ማንም ማንንም አይጠይቅም። ከጠየቁ ጉድ ሊፈላ ስለሆነ ማለት ነው። ጉድ ሊፈላ ስለሆነ ማለት ነው። ጉድ ሊፈላ ስለሆነ አይጠይቁም። ጠያቂውን ክፍልም ቢጠይቅ ተጠያቂዎቹ መጠየቅ አይፈልጉም። ከሊቃውንት ጉባኤ ጀምሮ ከብፁዓን ሊቃነ ጳጳሳት ጀምሮ ያሉት መጠየቅ አይፈልጉም። ለዚህ ነው ብዙ መርጌቶች በጣም ብዙ ካህናትና ዲያቆናት ጠይቀዋቸዋል። ሲጠይቁ ይሄ የተሐድሶ ነው፣ ይሄ የመናፍቃን ጥያቄ ነው ነው ብሎ የሚሉት እና መጠየቅ አይፈልጉም። እነሱ ግን ማስተማር ይፈልጋሉ። ላስተማረው ክፍል ደግሞ መጠየቅ አለበት። አሁን አንዳንዶቹ አሉ ለያዥ ለገራዥ ያስቸገሩ በየአውደ ምሕረት ላይ ምዕመንን ሰብስቦ ደግሞ ጴንጤ ነው የሚባለው ከመንገድ ላይ አንዱን ሰው አንስተው ያመጡትና መናፍቃን ነህ አይደል? አዎ በል እንግዲህ እንጠይቅ ምናምን ነገር ይላሉ። እኛ ግን ይኸው እኔ እስካሁን እየለመንኩ ነው። አንድ መምህር ግን ብቅ ያለ የለም። ኑና ተጠየቁ፣ ኑና ጠይቁ ወይንም ተጠየቁ ብለን በጣም ብዙዎቹን ጠይቀናል። ይኸው እኔ የ6 ወር ሙሉ እየጠየቅኩ ነው። ማንም ግን የለም፣ ወፍ የለም አልኩሽ ታለምዬ። ምክንያቱም እዚህ የሚሰበሰብ ሌላ ነገር ስለሌለ ማለት ነው። እና ምን ለማለት ፈልጌ ነው፣ ያም ሆነ ግን ትውልዱ አሁን ይጠይቃል፣ ወደደም ጠላም ትውልዱ ይጠይቃል። ስለዚህ ወደ ትምህርቴ ላይ ልግባ። ግን እንደው እግረ መንገዴን እግዚአብሔር አምላክ እንዲረዳን መጽሐፍ ቅዱስን በማንበብ እውነትን እንድታውቁ በዚህ አጋጣሚ እንለምናችኋለን፣ ወይ ደግሞ ወንድማዊ ምክሬ እለግሳለሁ። እኔ እውነት የገባኝ መጽሐፍ ቅዱስን ያነበብኩ ቀን ነው። በዜማ ትምህርት ቤት፣ በቅዳሴ ትምህርት ቤት፣ በቅኔ ትምህርት ቤት፣ በተለያየ ቦታ ላይ ብዙ ዘመን አሳልፌያለሁኝ። ግን እውነትን ያወቅኩት ግን ይህንን የተባረከውን የእግዚአብሔርን ቃል ያነበብኩ ጊዜ ያኔ እውነት ማለት ምን ማለት እንደሆነ፣ እውነት ማለት ማ ማለት እንደሆነ ገባኝ። ያ እውነት የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። እሱም ሲናገር አነ ውእቱ ኖላዊ ኄር ዘበአማን፣ እኔ የበጎች እረኛ ነኝ እያለ ማለት ነው። አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ መንገድና እውነት ሕይወትም ነኝ እያለ ማለት ነው። ምን ያደርግልሃል? አሁን የቅዳሴ መጀመሪያ ጎሳ ልቤ ቃለ ሰናይ የማርያም እንድልል ነው ወይም ቅድመ ዓለም የዲዮስቆሪዮስን ወይን አሁን ዜኑ የዮሐንስ አፈወርቅን ቅዳሴ ከፈለክ በውስጥ በኩል ላይ ትጠይቀኛለህ። እሺ፣ በውስጥ በኩል ላይ ትጠይቀኛለህ። በደንብ እንግዲህ በውስጥ በኩል ላይ ትጠይቀኛለህ። እሺ፣ አንተ ሰውዬ ካህን ከሆንክ ቅዳሴ ሲጀምር የእሑድና የሮብ የዓርብ የመጀመሪያ የቅዳሴ ሮብና ዓርብ እሑድ ቅዳሴ የለውም። እሺ፣ አንተ ነህ እንደውም መጠየቅ ያለብህ ወይ አንቺ ነሽ መጠየቅ ያለብሽ። Anyway እሺ፣ እግዚአብሔር ይባረክ። መልካም ግን በኋላ መጠየቅ ትችላለህ። በውስጥ መስመር ላይ ማነህ ስምህን በደንብ ሊያዘውና በደንብ ጥሩ ቅዳሴ ቀድስልሃለሁ ስለ ጌታ ማለት ነው። አሁን ስለ ፍጡር ሳይሆን ስለ ፈጣሪ። እሺ እና መጽሐፍ ቅዱስ ማንበብን ልማዳችሁ አድርጉ። በዚህ አጋጣሚ የምነግራችሁ መጽሐፍ ቅዱስን ያነበበ ሰው ይተርፋል። መጽሐፍ ቅዱስን የሚያነብ ሰው እውነትን ያውቃል። እና ኦርቶዶክሳውያን ወገኖቻችን እምነታችሁን ይዛችሁ ማለት በዛው በኦርቶዶክስ ራሱ ሆናችሁ እኔ ግድ ውጡ እያልን አይደለም የምንለው፣ በሰው ውጡም እንድትወጡም አንፈልግም፣ ለማስወጣትም አይደለም፣ እውነትን እንድታውቁ ነው። በዛው ሃይማኖታችሁ ውስጥ ሆናችሁ እስቲ ይህን መጽሐፍ ቅዱስ ዝም ብላችሁ አንብቡ የእግዚአብሔርን ቃል። ያኔ ኤርሚያስ የሚናገረውም ይሁን ወይ እንትና ማን ነው መምህር እንትና የተባለው ሰውዬ የሚናገረው በትክክል እንደ እግዚአብሔር ቃል ነው ወይ የሚለውን በትክክል ያኔ ማወቅ ይቻላልና እግዚአብሔር ለዘላለም ስሙ ይባረክ። Anyway ወደ ትምህርቴ እገባለሁ። አሁን ጨርሻለሁኝ። ጌታን እጅግ አድርገን እናመሰግናለን። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ሙሉም ማንበብ ትችላላችሁ፣ ወይ ደግሞ እኔ ከ1 ጀምሮ እስቲ ቶሎ ቶሎ ላንብበው እስከ 9 ድረስ ያለው ነው።
ከዛ ክፍሉ ላይ ቶሎ ገብቼ ምን ማለት እንደሆነ ያ ቁጥር 9 የሚናገረው ለማርያም ነው ወይስ ለማርያም ነው ብለው የሚሉ በሙሉ በሙሉ በኦርቶዶክሳውያን መምህራን ዘንድ እንደዚሁ ምዕመናኑ ዘንድ ራሱ እንኳን መጽሐፍ ቅዱስ እንደ ትንሽ ተምረናል ብለው ባሉ ዘንድ ይህ ቃል የተነገረው ለማርያም ነው ብለው በጽኑ ያምናሉና እኔ ደግሞ ለማርያም አይደለም የተነገረው፣ ይሄ ክፍል ለማርያም አልተነገረም። የተነገረው ለማን እንደሆነ ከእግዚአብሔር ቃል ላይ አብረን እናያለን እና በትዕግስት ጠብቁ። እግዚአብሔር አምላክ ይባርካችሁ። ከቁጥር ማነው ከምዕራፍ 1 ቁጥር 1 ጀምሮ አነባዋለሁ እስከ 9 ድረስ ቶሎ ቶሎ ፈጠን ፈጠን ብዬ አነባዋለሁ። በይሁዳ ነገስታት በኦዚያና በኢዮአታም በአካዝም በሕዝቅያስም ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል። ደግመዋለሁ። በይሁዳ ነገስታት በኦዚያና በኢዮአታም በአካዝም በሕዝቅያስም ዘመን ስለ ይሁዳና ስለ ኢየሩሳሌም ስለ ማርያምም ስለ አርሴማም ያየው ራእይ አይልም። ያየው ራእይ ስለ ይሁዳና ስለ ኢየሩሳሌም ያየው ራእይ ይህ ነው ነው የሚለው። ግልጽ አይደለም? ገና ምዕራፍ 1 ቁጥር 1 ላይ ራሱ ይመልስልናል መልሱን። በቃ ገላገለን። ሌላ ምንም ማብራሪያ ሳያስፈልግ ኢሳይያስ ትንቢቱን ያየው፣ ኢሳይያስ ትንቢቱን ራእዩን ያየው፣ ኢሳይያስ ትንቢቱን የጻፈው ለማን ነው ብሎ የሚለን ለይሁዳና ስለ ኢየሩሳሌም ነው ያየው። ግልጽ አይደለም? ከመጀመሪያው ራሱ ማለት ነው። የትንቢቱ መጀመሪያ ላይ ይሄንን ራእይ ያየው የአሞጽ ልጅ ኢሳይያስ፣ ራእዩን ያየው የአሞጽ ልጅ ኢሳይያስ ይህን ትንቢቱን የጻፈው ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ነው ብሎ የሚለው ምዕራፍ 1 ቁጥር 1 ላይ ትንቢተ ኢሳይያስ። ቁጥር 2 እንዲህ ይላል፣ እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድሁ አሳደግሁ፣ እነርሱ አመጹብኝ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ኃጢአተኛ ወገንና በደል የሞላበት ሕዝብ፣ የክፉዎች ዘር፣ እርኩሰትን የምታደርጉ ልጆች ሆይ ወዮላችሁ፣ እግዚአብሔርን ትተዋልና፣ እግዚአብሔርን ትተዋልና የእስራኤልንም ቅዱስ አቃለዋልና ወደ ኋላቸው እየሄዱ ተለይተዋልና። ደግሞስ አመፅን እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም sorry ደግሞስ አመፃን እየጨመራችሁ ለምን ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ቁስልም እብጠትም የሚመግልም ነው። አልፈረጠም፣ አልለዘበምም፣ sorry አልተጠገነምም፣ በዘይትም አልለዘበምም። ምድራችሁ ባድማ ናት፣ ምድራችሁ ባድማ ናት። ከተሞቻችሁም በእሳት ተቃጠሉ። እርሻችሁንም በፊታችሁ ሌሎች ይበሉታል። ባዕድም እንዳፈረሳት ምድር ባድማ ሆነች። የጽዮን ሴት ልጅ በወይን ቦታ እንዳለ ዳስ። የማ ልጅ? የጽዮን ሴት ልጅ። በዚህ አጋጣሚ የምነግራችሁ ማንም ሰው ለሚጽፈው ነገር መልስ እንዳትሰጡ። እሺ፣ አሁን ማን የማና ነው ማነው የሚል ያው ጀምሯል መሳደቡን። እነሱ በዚህ ይታወቃሉ። ማንም እንዳትመልሱላቸው። እሺ፣ ይሳደቡ፣ ተዋቸው። እየተሳደቡ ያው እንዲሰሙ እግዚአብሔር እንዲረዳቸው እንጸልያለን እና ብርክ በሉ። የጽዮን ሴት ልጅ በወይን ቦታ እንዳለ ዳስ፣ በዱርም አትክልት በዱባ አትክልትም ውስጥም እንዳለ ጎጆ፣ እንደተከበበም ከተማ ሆና ቀረች ይላል። እንደተከበበ ከተማ ሆና ቀረች። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበረ ካለ በኋላ ቁጥር 10 ላይ ወረድ ብዬ አነባዋለሁኝ እኔ። እንዲህ ይላል፣ እናንተ የሰዶም አለቆች ይላል የእግዚአብሔርን ቃል ስሙ፣ እናንተም የገሞራ ሕዝብ ሆይ የአምላካችንን ሕግ አድምጡ። የመሥዋዕታችሁ ብዛት ለእኔ ምን ይጠቅመኛል ብሎ ይላል። እዚህ ጋር የሚናገረው ልክ ቀጥታ ለሰዶም ሰዎች አይደለም፣ ለሰዶም ሰዎች አይደለም። በዚህ ዘመን ላይ ኢሳይያስ ይህን ትንቢት በጻፈበት ዘመን ሰዶምና ገሞራ የሉ። እንደምታውቁት በአባታችን በአብርሃም ዘመን ሰዶምና ገሞራ ጠፍተዋል፣ ሕዝባቸው ጠፍቷል። ታዲያ ምንድነው? በተምሳሌታዊ ንግግር የኢየሩሳሌም አለቆችና ነገስታቱ በሰዶምና በገሞራ ይደረግ የነበረውን ኃጢአት የሚያደርጉ ሰዎች በዚያ በእስራኤል መካከል ነበሩ። አለቆች እንደዚህ አይነት ነበሩ። እና እናንተ የሰዶም አለቆች የእግዚአብሔርን ቃል ስሙ ብሎ ይላቸዋል። እና የመስዋዕታችሁ ብዛት ምን ይጠቅመኛል ብሎ ጌታ ይናገራል። ዘርም ባያስቀርልን ኖሮ ተብሎ የተባለው እዚህ ጋር የተነገረው ለማርያም አይደለም። ለማርያም እንደዚህ አልተነገረም። የቀረችዋ ዘር ማርያም አይደለችም። መቅረት እኮ ማለት ነው። ዘርም ባያስቀርልን ኖሮ ብሎ ማለት ምን ማለት ነው? ሲጀምር ዘርን እንደምናውቀው even በገጠሩ እንኳን በኢትዮጵያ ራሱ እኔ ገበሬም ስለሆንኩኝ ዘር ከምንበላው ከምናመርተው እህል ላይ ለዘር ተብሎ ይቀራል፣ ይቋጠራል፣ ይቀራል። በቆሎም ከሆነ፣ ማሽላም ከሆነ፣ ጤፍም ከሆነ፣ ባቄላም ከሆነ፣ አተርም ከሆነ ሁሉን ማንም ሰው አይበላም። ዘር ተቋጥሮ ይቀመጣል ወይ ደግሞ ዘር ይሰቀላል። ከነዛላው ሆኖ ማሽላ ወይ ደግሞ በቆሎ ከነዛላው ሆኖ ይንጠለጠላል፣ ይሰቀላል። ምን ማለት ነው? ሙሉ በሙሉ እህሉን ከበላው ገበሬው የዓመቱን ሙሉ ያመረተውን ከአውድማ ላይ ሰብስቦ በሙሉ ከበላው ነገ የዘር ወቅት በሚመጣ ሰዓት ላይ የሚዘራው አይኖረውም ማለት ነው። ስለዚህ ምን ማለት ነው? ቅሬታ ነው፣ ያ ዘር ነው፣ ቀርቶ ነው ማለት ነው። ስለዚህ ከሚበሉት ላይ ከዛ ከወቃው ከአውድማው ላይ ከሰበሰበው ላይ ለዘር የሚሆን ተቋጥሮ ይቀመጣል። ነቀዝ እንዳይበላው የተለያየ ነገር እንዳያበላሸው በትክክል ይቀመጣል በደንብ። እና ምን ማለት ነው? ከዛ ሁሉ ምናልባት 100 ኩንታል ጤፍ አምርቶ ከሆነ ወይ ደግሞ 10 ኩንታል ባቄላ አምርቶ ከሆነ ከዛ 10 ኩንታል ባቄላ ውስጥ ምናልባት 50 ኪሎ ባቄላ ቢያስቀር ያን ያስቀረው 50 ኪሎ ባቄላ 9 ኪሎ፣ sorry፣ 9ኙን ኩንታል ቢበላ 50 ኪሎ ከዛ ላይ ቢያስቀር ወይ አንዱን ኪሎ፣ sorry፣ አንዱን 100 ኪሎ ቢያስቀር አንዱን ኩንታል ማለት ነው። ያ ያስቀረው ዘር ነው ማለት ነው። ዘርን አስቀርቷል ከባቄላው ላይ። እና ዘርን ባያስቀርልን ኖሮ ይላል እንደ ሰዶምና እንደ ገሞራ በመሰል ነበር ብሎ እሱ ጋር ከመምጣቴ በፊት ግን ዘርን ባያስቀር ገበሬው ሙሉ በሙሉ ባዶ ምንም እህል የሚባል ነገር እንደማይኖረውና ነገ መልሶ ሊዘራው የሚችለው እና እስከ ወዲያኛው ድረስ እየተከታተለ የሚሄድበት ነገር እስከማይኖረው ድረስ ከእጁ ላይ ሟጦ ይጠፋል፣ ይቀራል ማለት ነው። ስለዚህ ዘር ማለት ቅሬታ ማለት ነው። ዘር ማለት ትሩፋት ወይ ደግሞ የተረፈ ማለት ነው። ወይ ደግሞ የምታስቀረው የምታተርፈው ከምትበላው ነገር የምታተርፈው ምርጡን ነገር መልካሙን ነገር የምታስቀምጠው ማለት ነው። እና የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራ በመሰል ነበር ይላል። በዚህ በኢሳይያስ ትንቢት መጽሐፍ ላይ ነው የያዝነው። ሁላችንም ባለፈውም ላይ ስንነጋገር የነበረው ስለ እስራኤል ነው የምነጋገረው። እስራኤል መጽሐፍ ቅዱሱ የሚናገረው ስለ እሱ ስለሆነ ማለት ነው። ዘርን ባያስቀርልን ኖሮ ብሎ የተባለው እስራኤል በደልና ኃጢአትን ስለሰሩ ገና በነቢዩ በኢሳይያስ እዚሁ ምዕራፍ 1 ላይ ቅድም የተናገርኩት ልጆች ወለደው አሳደግሁ እነሱ አመፁብኝ ብሎ ስላለ በአመፅና በኃጢአት የኖረ ሕዝብ ስለነበረ እግዚአብሔር እንደውም በ1:18ም ላይ ኑ እንዋቀስ ይላችኋል እግዚአብሔር ብሎ ወደ ወቀሳ ጠርቷቸዋል። እግዚአብሔር ፍርድን ከማምጣቱ በፊት፣ እግዚአብሔር ከምድሪቱ ላይ ከማጥፋቱ በፊት ወይ ደግሞ ከማውጣቱ በፊት ህዝቡን ኑ ተመለሱ፣ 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 ተመለሱ እያለ እግዚአብሔር ደጋግሞ ተናግሯል። እና ኢሳይያስ ሲናገር እግዚአብሔር እንደ በደላችንና እንደ ኃጢአታችን ቢሆን ኖሮ እያለ ያለው እግዚአብሔር እንደ በደልና እንደ ኃጢአታችን ቢሆን ኖሮ ይሁዳና ኢየሩሳሌም የሰሩት በደልና ኃጢአት እንደዚሁም የእስራኤል ቤት የተባለው ሰሜኑ ክፍል ማለት ነው። እነዚህ በሙሉ፣ አዎ፣ እነዚህ በሙሉ ኃጢአትን እንደሰሩበት ነገር እንደሰሩበት ኃጢአት ወይ እንደሰሩት ኃጢአት ቢሆን ኖሮ በእግዚአብሔር ፊት እንደ ሰዶምና እንደ ገሞራ ይመስሉ ነበር። ምን ማለት? ሰዶምና ገሞራ ጠፍተው እንደቀሩ እስራኤልም በኃጢአቷ ምክንያት እንደዛው ነበር ቀርታ ማነው ጠፍታ የምትቀረው። ከሰዶምና ከገሞራ የተረፈ ዘር የለም፣ ዘር አልቀረም። በኢሳይያስ ትንቢት መጽሐፍ ምዕራፍ 1 ቁጥር 9 ላይ ባለው ቃል መሰረት ከሰዶምና ከገሞራ ዘር አልቀረም። እውነት ነው፣ ዘር አልቀረም። ለወሬ ነጋሪ የተረፈ የለም። ሎጥ ነው የወጣው። ሎጥ ደግሞ በሰዶም ይቀመጥ የነበረ የአብርሃም ያጎቱ የወንድሙ ልጅ ነው እንጂ የአብርሃም የስጋ ዘመድ ነው እንጂ ሰዶማዊ የሆነ ሰው አይደለም። በሰዶም ግን ይቀመጥ ነበር። ከሰዶም እና ከገሞራ ማንም የተረፈ የለም። ማንም ማንም የተረፈ የለም። ሁሉም ናቸው የጠፉት፣ ሁሉም ናቸው ያለቁት። ሰዶምና ገሞራ ብቻ ሳይሆን በኋላም እናየዋለን። አብረው እነሱ ከተሞች ሲጠፉ አብረው የጠፉ ከተሞች አሉ። አብረው በዙሪያቸው የጠፉ ከተሞች አሉ። እነሱ እናያለን። ስለዚህ እግዚአብሔር ዘርም ባያስቀርልን ኖሮ ብሎ ያለው እንደ በደላችንና እንደ ኃጢአታችን እንደሰራነው ነገር በአምላካችን ላይ እንዳመጽኑ ቢሆን ኖሮ ሰዶምና ገሞራ ምንም ለዘር የተረፈ ለዘር የቀረ ትውልድ እስከማይኖር ድረስ እንደጠፉ እኛም እንደዚሁ ነበር የምንጠፋው። እግዚአብሔር ግን ዘርን አስቀረልን ነው ብሎ የሚለው። እግዚአብሔር ግን ዘርን አስቀረልን ነው ብሎ የሚለው። እዩ ልብ ብላችሁ፣ እግዚአብሔር ግን ዘርን አስቀረልን ነው ብሎ የሚለው። እና የሰው ዘር ምን ማለት ነው? አሁን ዘር ያልቀረላቸው ከተሞች አሉ። ዘር ያልቀረላቸው ህዝብ አለ። ለምሳሌ አማሌቅ ዘር አልቀረለትም። እግዚአብሔር አማሌቅና ዝክረ ስሙን ከግብፅ ምድር በወጡ ሰዓት ላይ እስራኤል በምድረ በዳ ሲጓዝ አማሌቃውያን እየተቃወሙ ራሱ የእግዚአብሔር ሰው ሙሴ በነበረበት ዘመን ተዋግተዋል። አማሌቃውያን ወጥተው ከእስራኤል ልጆች ጋር የእስራኤል ልጆች በምድረ በዳ እየተጓዙ በነበሩበት ሰዓት ላይ የገደሏቸው ናቸው። እና ሙሴ ወደ ተራራ ወጥቶ እጁን በአነሳ ሰዓት ላይ ድል ለእስራኤል ይሆን ነበር፣ አማሌቅ ይሸነፍ ነበር። እና ሙሴ እጁን ሲደክመው እጁን በሚያወርድ ሰዓት ላይ እስራኤል ይመታ ነበር፣ አማሌቅ ያሸንፍ ነበር። ስለዚህ የሙሴ እጅ ስለደከመ ሆርና አሮን የተባሉ እነሱ እጁን ደግፈው ኢያሱና ሌሎች ወጣቱ ለጦርነት የደረሱ እስራኤላውያን በምድረ በዳ አማሌቅን ይዋጉ ነበር። እና እግዚአብሔር መጨረሻ ላይ ሙሴም ከመሞቱ በፊት ይህንን በመታሰቢያ መጽሐፍ ጽፈህ በቃል ኪዳኑ ታቦት ውስጥ አድርግልኝ፣ አማሌቅና ዝክረ ስሙን ፈጽሜ ከሰማይ በታች እደመስሰዋለሁ፣ ምንም ዘር አላስቀርለትም ብሎ ማለት ነው። አሁን ለምሳሌ ዘር ሳይቀርላቸው የጠፉ ከተሞችን እና ህዝቦችን በመጽሐፍ ቅዱስ ላይ ሞዓብና አሞናውያን የሚባሉት የሉም፣ ዝርያቸው። ኤዶሚያስ የሚባለው የለም። ለምሳሌ ይኸውላችሁ በትንቢት መጽሐፍ ቅዱስ አንብቡ። እሺ መጽሐፍ ቅዱስ አንብቡ። ዝም ብሎ እንዲሁ መሯሯጥ አይደለም። እታለምዬ በደንብ ስሚ። በትንቢተ ሚልኪያስ ምዕራፍ ሚልኪያስ የነብዩ ሚልኪያስ ምዕራፍ 1 ቁጥር 4 ላይ አነባዋለሁ። ስለ ኤዶሚያስ የተባለው ዘር የጠፋው ማለት ነው። ህዝብ ጠፍቷል። ምንም ምንም ለወሬ ነጋሪ ትውልድ እስከማይቀር ድረስ ጠፍተዋል። ኤዶሚያስ የተባለው ማለት ነው። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 4 ላይ ኤዶሚያስ ይላል እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነርሱ ይሰራሉ፣ እኔ ግን አፈርሳለሁ። ትንቢተ ሚልኪያስ፣ ሚልኪያስ ማለት የመጨረሻው ነቢይ፣ ምዕራፍ 1 ቁጥር 4 ነው የማነበው። ኤዶሚያስ እኛ ፈርሰናል፣ ነገር ግን የፈረሰውን መልሰን እንሰራለን ቢል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነርሱ ይሰራሉ፣ እኔ አፈርሳለሁ ካለ በኋላ በሰዎችም ዘንድ ይላል ስለ ኤዶሚያስ፣ በሰዎችም ዘንድ የበደል ዳርቻና እግዚአብሔር ለዘላለም የተቆጣው ሕዝብ ይባላል ይላል። ስለ ኤዶሚያስ እግዚአብሔር ለዘላለም የተቆጣው ሕዝብ፣ እግዚአብሔር ለዘላለም የተቆጣው ሕዝብ፣ የበደል ዳርቻ፣ እግዚአብሔር ለዘላለም የተቆጣው ሕዝብ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። እግዚአብሔር ለዘላለም የተቆጣው ሕዝብ ነው። ለዘላለም ተቆጣው ማለት የለም፣ ኤዶሚያስ የሚባል ዘር የለም በምድር ላይ። ኤዶሚያስ የተባለው ኤዶም የተባለው የያዕቆብ ወንድም የኤሳው ስሙ ነው እና ያ ዘር የለም፣ ምድራቸውም የለም። አይ ምድሪቱ አለ እንደ ሀገር ግን አይጠራም። አሁን በጆርዳንና በሳውዲ አረቢያ ውስጥ ነው ያለው ቦታው ማለት ነው። በእስራኤል የደቡብ ልሳነ ምድር ላይ በደቡብ በሲና ምድረ በዳ አካባቢ ባለችዋ ኤላት በተባለችዋ ከተማ በሱ አቅራቢያ ላይ ያለና እስከ I think እስከ ሙት ባህር ድረስ ያለ በጂኦግራፊ አቀማመጥ መጽሐፍ ቅዱስ ታሪክ እዛ ጋር የነበረ ህዝብ ነው ኤዶሚያስ የተባለው ማለት ነው። እስራኤል ከግብፅ በወጣ ሰዓት ላይ አላሳልፍም ብሎ ያለው ኤዶም ነው። የያዕቆብ ወንድም ማለት ነው። ኤሳው የተባለው ኤዶም የተባለው ማለት ነው። ስለዚህ የለም ያ ዘር ለዘላለም የተቆጣው ህዝብ ነው። አንድ ሰዶምና ገሞራ የሉም። ሰዶምና ገሞራ የሉም። እንደዚሁ ስማቸው ብቻ ያለ ዛሬ በስም ደረጃ ብቻ የምናውቃቸው መልክዓ ምድሩ ግን አለ፣ በሌላ ሀገር ላይ ተውጦ ይጠራል እንጂ ያ ህዝብ የለም። ስለዚህ እግዚአብሔር ዘርን ባያስቀርልን ኖሮ ብሎ ያለው እግዚአብሔር ለእስራኤል ቤት እንደሰሩት በደልና ኃጢአት ቢሆን ኖሮ እግዚአብሔር ልክ ኤዶሚያስን እንዳጠፋ እንደዚሁም ደግሞ ሰዶምና ገሞራንም እንዳጠፋ ለዘላለም ነበር የሚጠፉት። ለዘላለም በሰሩት በደልና ኃጢአት ምክንያት ማለት ነው። ለዘላለም ግን ያልጠፉት ነቢዩ ኤርሚያስ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነውና ርኅራሄው አያልቅም ነው ያለው። ምን ያላል ነው? ያልጠፋ ነው። የኢሳይያስ ወንድሙ ማለት ነው። አይሁዳዊ ወንድሙ ስለሆነ ማለት ነው። እነኚህ በሙሉ ነቢያት አይሁዳውያን ናቸውና የኢሳይያስ ሌላኛው አይሁዳዊ ወንድሙ ነቢዩ ኢሳይያስ ኤርሚያስ ሲናገር ያልጠፋ ነው፣ በሰቆቃ ኤርሚያስ ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅም እና ይላል። ግልጽ አይደለም እንዴ የምናወራው? በደንብ ግልጽ ነው የምናወራው። ይሄ ምን ድርሳንና ታምር የተባለ ነገር አይደለ። በሰው የተጻፈ ነገር ሳይሆን እግዚአብሔር ሕያው ቃል ነው። የአምላካችን ሕያውን ቃል ነው የምናገረው። ሰቆቃ ኤርሚያስ ምዕራፍ 3 ቁጥር 22 ላይ፣ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል ነቢዩ ኤርሚያስ ማለት ነው። ኢሳይያስ ደግሞ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በመሰል ነበር። ሰዶምና ገሞራ እንደጠፉት ያልጠፉት ኤርሚያስ ሲናገር ከእግዚአብሔር ምሕረት የተነሳ ነው ይላል። ርኅራሄው ስላላለቀ ነው ያልጠፋ ነው ይላል። እንዴት ይህን ቃል አሁን ለማርያም ነው የተነገረው ተብሎ ይባላል? ኢሳይያስ 1:9 ላይ ያለው ማለት ነው። አቤት አቤት። ያ ኤዶሚያስ እንደጠፋ፣ ኤዶሚያስ የተባለው የጠፋው፣ እግዚአብሔር አምላክ ይባርክሽ ኤዲ። ኤዶሚያስ የተባለው የጠፋው በነቢዩ በአብዲዩ፣ አብዲዩ የተባለው ነቢይ የእግዚአብሔር ቃል ሲናገር ምን ይላል? ስለ ኤዶሚያስ ነው የተናገረው። ስለ ኤዶሚያስ ማለት እንዴት እንደጠፉ፣ ማለት ዘርን ባያስቀርልን ኖሮ የተባለውን ምንድን ነው በደንብ ለማብራራት ነው እነኝህን ሁሉ የነቢያት መጽሐፍት ማሳየው ማለት ነው። አብዲዩ የተባለው የእግዚአብሔር ነቢይ ጌታ እግዚአብሔር ስለ ኤዶሚያስ እንዲህ ይላል። ኤዶም የተባለው የያዕቆብ ወንድም የተባለው ማለት ነው ኤሳው። ከእግዚአብሔር ዘንድ ወሬ ሰምተናል፣ መልእክተኛ ወደ አሕዛብ ተልኳል፣ ተነሱ በላዩም ሰልፍ አንሱ ተብሏል። እነሆ በአሕዛብ ዘንድ ታናሽ አድርጌሃለሁ፣ እጅግ ተንቀሃል። በተሰነጠቀ ዓለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረገ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ የልብ ትዕቢት አታሎሃልና እንደ ንስር መጥቀህ ብትወጣ ቤትህንም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። ለኤዶሚያስ የተነገረ ትንቢት ማለት ነው። ሌቦች ቢመጡ፣ ወንበዴዎች በሌሊት ቢመጡ የሚበቃቸውን የሚሰርቁ አይደሉምን? ወይንንም የሚቆርጡ ወደ አንተ ቢመጡ ቃርሚያ ያስቀራሉን? አንተ ግን ምንኛ ጠፋህ! ኤሳው ምንኛ ተመረመረ፣ የተሸሸገበትም ነገር ምንኛ ተፈለገ። የተማማልባቸው ሰዎች ሁሉ ወደ ዳርቻህ ሰደዱህ፣ የታመንህባቸው ሰዎች አታለሉህ፣ አሸንፈውማል። በበታችም አሽክላ ዘረጉብህ፣ እነርሱም ማስተዋል የላቸውም። በዚያን ቀን ከኤዶሚያስ ጥበበኞችን ከኤሳውም ተራራ ማስተዋልን አጠፋለሁ ይላል እግዚአብሔር። ቴማን ሆይ ሰዎች ሁሉ ከኤሳው ተራራ መግደል ይጠፉ ዘንድ ኃያላን ይደነግጣሉ። Sorry፣ ቁጥር 10፣ በወንድምህ በያዕቆብ ላይ ስለተደረገው ግፍ እፍረት ይከድንሃል፣ ለዘላለም ትጠፋለህ። ትንቢተ አብዲዩ ምዕራፍ 1 ቁጥር 10ን post አድርጉት አንድ ሰው። ትንቢተ አብዲዩ ምዕራፍ 1 ቁጥር 10ን ኤዲ ወይ አንድ ሰው post አድርጉት። ስለ ኤሳው ስለ ኤዶሚያስ ሲናገር እግዚአብሔር የተናገረው ግዴላችሁም። ይሄ በጣም ለአንዳንድ ሰው በጣም boring የሆነ ትምህርት ነው ብሎ ሊል ይችል ይሆናል። የምትስማሙ ብቻ ትሰማላችሁ፣ ሌሎቻችሁ መውጣት ትችላላችሁ። እና እግዚአብሔር አምላክ ይባርካችሁ። ገና ብዙ እናየዋለን። ይሄ ለማርያም የተነገረ እንዳልሆነ በደንብ እናያለን። ግን detail ዘርም ባያስቀርልን ኖሮ ብሎ ያለበትን ምክንያት ዘር ማስቀረት ማለት ለጥራጥሬ አይደለም ያለችዋ እህት ስላለች ለጥራጥሬ ብቻ አይደለም ለሰዎችም ጭምር ነው። ሲያጠፋ እግዚአብሔር ምድርን ማለት ዘርን ትውልድን ሙሉ በሙሉ ያጠፋበታል። ተባረክ ኤዲዬ። በወንድምህ በያዕቆብ ላይ ስለተደረገው ግፍ እፍረት ይከድናል፣ ለዘላለም ትጠፋለህ ይላል። ለዘላለም። ይኸው ስለ ኤዶሚያስ የተናገረው እንደዚህ ለኤዶሚያስ የተነገረው በትንቢተ አብዲዩ ምዕራፍ 1 ቁጥር 10 ላይ እንዳለው ያልተናገረው ማነው? Sorry፣ እግዚአብሔር እንደዚህ ያላደረገበት ምክንያት እስራኤል ላይ እግዚአብሔር ምሕረቱ ለዘላለም ስለሆነ ስለ አባቶቻቸው ስለገባው ቃል ኪዳን ስለ ቃል ኪዳኑ ታማኝነት ለዘላለም አላጠፋቸውም። ታዲያ ምን አስቀረላቸው? ለዘላለም እንዳያጠፋላቸው በጣም ብዙዎቹ በሰይፍ ስለት ሲወድቁ በኃጢአታቸው ምክንያት ተማርከው ከምድራቸው ሲወጡ እግዚአብሔር ዘርን አስቀረላቸው። ቅሬታ ማለት ነው። ቅሬታ ማለት ነው። ምን ማለት ነው? ሁሉንም ለጠላቶቻቸው አሳልፎ አልሰጠም። በምድሪቱ ላይ ቅሬታን አስቀምጦላቸው ነበር። By the way እስራኤል ሙሉ በሙሉ ጠፍተው ቢሆን ኖሮ አሁን መካከለኛው ምስራቅ ያሉት ባልተመለሱ ነበር ወደ ምድራቸው። አንድ አሁንም በዓለም ዙሪያም ያሉት ገና ባልነበሩም ነበር። ዘርን ስላስቀረላቸው ነው። ያ ዘር ማለት ማርያም አይደለችም። ያ ዘር ማለት በዚያን ወቅት ላይ የቀሩት ትውልድን ያስቀረው እግዚአብሔር በዚያን ጊዜ የቀረው ማለት ነው። የምን ማርያም ነች እያሉ ማንሻፈፍ ነው። በሌለችበት ዘመን እሷ የለችም። ይሄ አብዲዩም ትንቢቱን ሲናገር፣ ኢሳያስም ትንቢቱን ሲናገር፣ ኤርሚያስም ትንቢቱን ሲናገር ቅድስት ድንግል ማርያም የለችም። እሷ የነበረችው የብሉይ ኪዳንና የአዲስ ኪዳን መጨረሻ ማለት የብሉይ ኪዳን መጨረሻ የአዲስ ኪዳን መግቢያ ላይ የነበረች ነች። ነገሩ እኮ ውሸቱ የጀመረው እንኳን እዚህ ኪዳን ላይ አይደለም።
ዓለም ሳይፈጠር ሱራፌልና ኪሩቤል መላእክት ማለት ነው በሰማይ ያወድሷት ነበር ተብሎ የተባለው በጣም ብዙ ትምህርት አለ። እሺ፣ ስለዚህ ያው ለዘላለም እግዚአብሔር ያጠፋው ትውልድ ነው። በቃ ለዘላለም ትጠፋለህ ነው ያለው። ስለዚህ ከኤሳው ዝርያ አንድ ሰው አታገኙም። አሁን በምድር ላይ ከአማሌቃውያንም ልክ እንደዚሁ አታገኙም። ምድራቸው ግን አለ፣ በሌላ ሀገር ስም ተጠርቶ አለ። ግማሹ በሳውዲ አረቢያ ውስጥ ነው፣ ግማሹ በጆርዳን ውስጥ ነው። ስለዚህ ዘርም ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በመሰል ነበር ብሎ ያለው እግዚአብሔር ማን ነው? ነቢዩ ኢሳያስ ያለው እግዚአብሔር በነቢዩ በኢሳያስም ዘመን በኤርምያስም ዘመን በሌሎችም ነቢያት ዘመን ለአሕዛብ ሀገሮች አሳልፎ ሲሰጣቸው ኢሳያስ ትንቢቱን በተናገረበት ዘመን እስራኤል የሰሜኑን ክፍል አሦራውያን ነበሩ የማረኳቸው። በኋላም ደግሞ ይሁዳንም ባቢሎናውያን መጥተው እንደሚማርኳቸው ትንቢት ተናግረዋል። ሌሎቹም ነቢያት እንደዚሁ ተናግረዋል። ስለዚህ እግዚአብሔር በዚያን ዘመን ዘርን ሲያስቀርላቸው ያስቀረላቸው ገና ያልተወለደችዋን ማርያምን ሳይሆን ያስቀረላቸው በወቅቱ የነበሩትን ድሆችና መጻተኞች የነበሩት በግፍ ይገደሉ፣ ሀብታቸው ንብረታቸው ይበዘበዝ የነበረ መበለቶችን ይገፉ፣ ንጹሐን እንደሚያፈሱ የነበሩትን የእነኛ የግፈኞቹና የጭቁኖቹን ሰዎች በጠላቶቻቸው አስማርኮ አልወሰዳቸውም፣ በምድሪቱ ላይ አስቀርቷቸዋል። ያንን ነው ያለው ኢሳይያስ። ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በመሰል ነበር ብሎ ሲል ነቢዩ ኢሳያስ ይህንን የተናገረው ማርያምን እያሰበ ሳይሆን በዚያን ዘመን የነበሩትን ሕዝብ እያሰበ ነው። ግልጽ አይደለም እንዴ? በጣም ግልጽ ነው። በደንብ አጥወልውሎ ይወጣልሃል አልኩ። Okay፣ ሰዶምና ገሞራ እንደጠፉ ከሰዶምና ከገሞራ ጋር አብረው ለምሳሌ በትንቢተ ሆሴ ምዕራፍ 11፣ ትንቢተ ሆሴ ላይ አንድ ቃል ማየት ፈልጋለሁ። ተስማምቷችኋል? ልቀጥል? ልቀጥል? ተስማምታችኋል ወይስ boring ሆነባችሁ? Okay፣ ትንቢተ ሆሴ ምዕራፍ 11 ቁጥር 8 ላይ ኤፍሬም ሆይ ይላል። ኤፍሬም ሆይ እንዴት እጥልሃለሁ? ኤፍሬም የተባለው የሰሜኑ እስራኤል ክፍል ነው። የሰሜኑ እስራኤል፣ እስራኤል ለሁለት እንደተከፈለ ታውቃለህ። ደጋግሜ ስለተናገርኩም የምታውቁም ታውቃላችሁ። እስራኤል ለሁለት ሲከፈል በሮብዓም ዘመን ከዛ በኋላ ሰሜኑ ክፍል እስራኤል ነው ተብሎ የተባለው፣ ደቡቡ ክፍል ደግሞ ይሁዳ ነው ተብሎ የተባለው። በይሁዳ ውስጥ ብንያምና ይሁዳ ነገዱ ሁለት ሆነው አሉ። ደቡቡን ክፍል ይዘውት የአሁኑም የቀድሞዋም የአሁኗም ኢየሩሳሌምን ይዘው ማለት ነው። እና ሰሜኑ ክፍል ደግሞ ሰማርያን አድርገው እዛ ተቀምጠው ነበር። ስለዚህ የሰሜኑ ክፍል በሙሉ 10ሩ ነገድ በሙሉ ይጠራ የነበረው ኤፍሬም ብሎ በሚል ስም ነበረ። ለምንድነው ኤፍሬም የተባለበት ምክንያቱ ብላችሁ ካላችሁ ይህንን ቃል አንድ ሰው post ቢያደርግልኝ በጣም ደስ ይለኛል። በኢያሱ መጽሐፍ ምዕራፍ 17 ቁጥር 17 ላይ በጣም ብዙ ሕዝብ ነው ኤፍሬምና ምናሴ ማለት ነው። በቁጥር በጣም ብዙ ሕዝብ ስለሆነ በኢያሱ 17 17 ላይ ማለት ነው በጣም ብዙ ሕዝብ ስለነበረ የኤፍሬም ነገድ ማለት ነው ሕዝቡ በጣም ብዙ ነው። የምናሴም ነገድ በጣም ብዙ ነው እና አጠቃላይ ሰሜኑ ክፍል ይጠራ የነበረው በሙሉ በኤፍሬም ነገድ ነው። ስለዚህ ወይ ደግሞ በኤፍሬም ስም ነው ይጠራ የነበረው ሰሜኑ እስራኤል ማለት ነው። ስለዚህ ስለ እስራኤል ሲናገር እግዚአብሔር እስራኤልን ያላጠፋበትን ምክንያት ሲናገር ትንቢተ ሆሴ ምዕራፍ 11 ቁጥር 8 ላይ እንዲህ ይላል። ከ8 እስከ 11 ድረስ አነባዋለሁ። ኤፍሬም ሆይ እንዴት እጥልሃለሁ ይለዋል። በኢሳይያስ 1:9 ላይ ሆኜ ነው የምነግራችሁ ያልጠፉበትን ምክንያት። ኤፍሬም ሆይ እንዴት እጥልሃለሁ፣ እስራኤል ሆይ እንዴት አሳልፌ እሰጥሃለሁ ካለ በኋላ እንዴትስ እንደ አዳማ እጥልሃለሁ ይላል። አዳማ የሚባለው ይሄ እኛ ሀገር ያለው ናዝሬት ሳይሆን አዳማ የሚባል ከተማ ነበረ። እነኚህ ከተሞች የት አካባቢ ነበሩ? በኋላ በመረጃ አሳያችኋለሁ። እንዴትስ እንደ አዳማ እጥልሃለሁ፣ እንዴትስ እንደ ሲባዮ አደርግሃለሁ። አዳማና ሲባዮ የሚባሉ ሁለት ከተሞችን ጠርቶ ሆሴ ነቢዩ ማለት ነው እግዚአብሔር በአዳማና በሲባዮ በተባሉ ከተሞች እንዳደረግኩት እንደዛ አልጥልህም። አዳማ የተባለው ከተማ ነው፣ ከተማ እንደሆነ አሳያችኋለሁ። ሲባዮም የተባለው ከተማ ነው እና እነኚህ ከተሞች እንደጠፉት ልክ ሰዶምና ገሞራ እንደጠፉ ማለት ነው። ልክ እነኚህ ከተሞች እንደጠፉት አላጠፋህም ነው ብሎ ያለው። አላጠፋህም፣ አላጠፋህም።
ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ፣ sorry፣ ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴት አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እና እጥልሃለሁ? እንዴትስ እንደ ሲባዮ አደርግሃለሁ ብሎ ካለ በኋላ እግዚአብሔር እንዲህ ይላል፣ ልቤ በውስጤ ተናውጣለች፣ ምሕረቴም ተነሳስታለች። እኔ አምላክ ነኝ እንጂ ሰው አይደለሁምና በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም፣ ኤፍሬምንም አጠፋ ዘንድ አልመለስም። ኤፍሬም ብሎ ሲል እስራኤል እያለ ማለት ነው። ነገደ ብዙ ስለሆነ በእነሱ ስም ስለተጠራ፣ በኤፍሬም ስም ስለተጠራ ኤፍሬምን አጠፋ ዘንድ አልመለስም፣ በመዓትም አልመጣም። እግዚአብሔርን ይከተላሉ፣ እርሱም እንደ አንበሳ ያገሳል። ባገሳም ጊዜ ልጆቹ እየተንቀጠቀጡ ከምዕራብ ይመጣሉ። እንደ ወፍም ከግብፅ ምድር እንደ እርግብም ከአሦር ምድር እየተንቀጠቀጡ ወደ ቤታቸው አኖራቸዋለሁ ይላል እግዚአብሔር ይላል። አሁን እዚህ ጋር አዳማና ሲባዮ የሚባሉ እነማን ናቸው ብሎ የሚለው ጥያቄ ሊነሳ ይችል ይሆናል። አዳማና ሲባዮ ከተሞች ናቸው። ከተሞች ናቸው። በየት ቦታ ላይ የነበሩ ናቸው? ሰዶምና ገሞራ በጠፉ ጊዜ አብረው የጠፉ ከተሞች ናቸው። ሰዶምና ገሞራ በጠፉ ጊዜ አብረው የጠፉ ከተሞች ናቸው አዳማና ሲባዮ። አሁን ብዙ ጊዜ ሰው የሚያውቀው ሰዶምና ገሞራን ብቻ ነው የሚያውቀው። ሰዶምና ገሞራ እንደጠፉ፣ ከእነሱ ጋር ግን ሌሎች ከተሞች እንደጠፉ ምናልባት አገልጋዮች ወይ አንዳንድ መጽሐፍ ቅዱስን በትክክል የሚያነቡ ሰዎች ካልሆኑ በስተቀር ብዙ አይረዱትም። በኦሪት ዘዳግም ምዕራፍ 29 ቁጥር 23 እስከ 24 ላይ እግዚአብሔር ቃል እንዲህ ይላል። 29 ቁጥር 23 እስከ 24። አዳማ ማለት አዳማ ናዝሬትን አይደለም እያልኩ ያለሁት። አዳማ መጽሐፍ ቅዱሳዊ የሆነ የመጽሐፍ ቅዱሱን አዳማ ነው። የእኛ የኢትዮጵያውያን አዳማ አይደለም። እሱ ናዝሬት ነው የሚባለው። አዳማ ናዝሬት ይባላል። ይሄ አዳማ የተባለው በሰዶምና በገሞራ ዙሪያ የነበሩ ከተሞች ናቸው። መጽሐፍ ቅዱስን እንዲህ አነባዋለሁ። ኦሪት ዘዳግም ምዕራፍ 29 ከቁጥር 23 ጀምሮ ያለውን አነባዋለሁ። ከቁጥር 22 ጀምሮ ላንብበው እስከ 23 ድረስ። ከዚህም በኋላ የሚነሳ ትውልድ ከእናንተም በኋላ የሚሆን ልጆቻችሁ ከሩቅ አገር የሚመጣ እንግዳ የዚህን አገር መቅሰፍት እግዚአብሔር በእርሷ ያደረገውን ስቃዩዋን ምድሯን ምድርንም ሁለንተናዋን ዲንና ጨው መቃጠል እንደሆነባት እንዳትዘራም እንዳታበቅልም ማናቸውንም ሳርና ልምላሜ እንዳይወጣባት እግዚአብሔር በቁጣውና በመዓቱ እንደገለበጣቸው እንደ ሰዶምና እንደ ገሞራ እንደ አዳማና እንደ ሲባዮ እንደሆነች ባዩ ጊዜ ይላል። አያችሁ፣ ሰዶምና ገሞራ ብቻ ሳይሆኑ እግዚአብሔር በቁጣ የገለበጣቸው በሰዶምና በገሞራ ዙሪያ የነበሩ አዳማና ሲባዮ የሚባሉ ከተሞች ነበሩ ይለናል የእግዚአብሔር ቃል። ስለዚህ አዳማ ብሎ ሲል ናዝሬት አይደለም። አንተ ናዝሬት እና ያለው አዳማ ናዝሬት አይደለም። አዳማ የመጽሐፍ ቅዱሱን አዳማ ነው የምናገረው። ስለዚህ እግዚአብሔር በነቢዩ በባሪያው በሆሴ አፍ ሲናገር ኤፍሬም ሆይ እንዴት እጥልሃለሁ፣ እንዴት እንደ አዳማና እንደ ሲባዮ አሳልፌ እሰጥሃለሁ ብሎ ሲል ልክ ደግሞ በነቢዩ በኤርምያስም የተናገረው በኢሳይያስም ላይ እንደተናገረው እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በመሰል ነበር ይላል። በዚህ በኦሪት ዘዳግም ደግሞ በባሪያው በሙሴ አፍ ሲናገር አዳማና ሲባዮ ብሎ የሚለው አዳማ ማለት by the way አፈር ወይ ደግሞ ምንድን ነው መሬት ማለት ነው። መሬት ማለት ነው። ሌላ ትርጉም ያለ አይመስለኝ። ምናልባት ልታርሙ የሚችሉ ሰዎች ካላችሁ ላየው እችላለሁ። እና መሬት ማለት ነው። አዳማ ማለት መሬት ማለት ነው። እና እግዚአብሔር እንደገለበጣቸው ከተሞች ማለት ሰዶምና ገሞራ ሲጠፉ አብረው አዳማና ሲባዮ የሚባሉ በዙሪያቸው ሌሎች ከተሞችም አብረው ጠፍተዋል። አብረው ጠፍተዋል። ስለዚህ እግዚአብሔር እንደ ሰዶምም እንደ ገሞራም እንደ አዳማም እንደ ሲባዮም ያላደረገባቸው ምክንያት በሆሴ ንግግር እንደ አዳማና እንደ ሲባዮ ያላደረገባቸው ምክንያት፣ በነቢዩ በኢሳይያስ ንግግር እንደ ሰዶምና እንደ ገሞራ ያላደረገባቸው ምክንያት በነቢዩ በኤርምያስ አፍ እንደተናገረው ያልጠፋ ነው የእግዚአብሔር ምሕረት ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ይላል። ስለዚህ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን ኖሮ ብሎ ያለው ኢሳይያስ ነቢዩ ማርያምን እያሰበ የተናገረው ሳይሆን የእስራኤልን ቤት ትሩፋት ወይ ደግሞ የእስራኤልን ቤት ቅሬታ ከባቢሎናውያን እጅ እግዚአብሔር ያዳናቸውን ለምርኮ አሳልፎ ያልሰጣቸውን በምድሪቱ ላይ እንዲኖሩ ቅሬታ አድርጎ ያስቀመጠውን ሕዝብ እያሰበ ነው የተናገሩት። ማርያም በሌለችበት ዘመን ለማርያም ነው የተነገረው ብሎ ማለት ይሄ እንቶ ፈንቶ የሆነ ወሬ ነው። መጽሐፉ አይልም። እኔ ምን ተዳይ ምዕራፍ 1 ቁጥር 9 አይደለም የትንቢቱን ቃል በሙሉ ለማርያም የተነገረ ነው ብለው እንደሚሉት እነ መምሬ እንቶኔ እንደዛ ቢነገር እኔ እኛ ምን ገዶን፣ ግን ክፍሉ አይልም ነው እያልን ያለ ነው።
ይሄ የሚያመጣው ጣጣ፣ ይሄ የሚያመጣው ዳፋ ምንድን ነው? ቃለ እግዚአብሔርን አጣሞት ትውልድ ይረዳል። መጽሐፍ በሙሉ ለማርያም እንደተጻፈ፣ ለማርያም እንደተነገረ ተደርጎ የሚነገር ትርጉም አግባብ አይደለም። ይህ የነቢያት መጽሐፍት አብዛኛው የተጻፈው ስለ እስራኤል ቤት ነው። በስጋ አሁን ላሉት እስራኤላውያንም፣ በዚያን ዘመን የነበሩት እስራኤላውያን፣ ከዚህም በኋላ ለሚመጡት እስራኤላውያን ማለት ነው። ግልጽ አይደለም እንዴ? በጣም ግልጽ ነው። ስለዚህ አዳማና ሲባዮ የተባሉት ከተሞች፣ በሰዶምና በገሞራ የተባሉ ሁለቱ ከተሞች በጠፉ ሰዓት ላይ አብረው የጠፉ ከተሞች ናቸው ይለናል የእግዚአብሔር ቃል። በትንቢተ ኤርምያስ ምዕራፍ 49 ቁጥር 18 ላይ ይኸው ቃል አለ። ሰዶምና ገሞራ፣ እንደውም እሱን ክፍል ባነበው ደስ ይለኛል። በዙሪያቸው እንደነበሩ እነኝህ ከተሞች በምን ታውቃለህ? አዳማና ሲባዮ የሚባሉ ከተሞች በሰዶምና በገሞራ ዙሪያ እንደነበሩ በምን ታውቃለህ ብላችሁ ካላችሁ ይኸው የእግዚአብሔር ቃል ነው ብሎ የሚለው ትንቢተ ኤርምያስ ምዕራፍ 49 ቁጥር 18 ላይ፣ ያ 49:18 ትንቢተ ኤርምያስ፣ ሰዶምና ገሞራ በእነርሱም አጠገብ። አንድ ሰው post ያርግልኝ። እሺ ሰላምዬ ወይ ሶል ወይ ኤደን አንዳችሁ post አርጉት ይህን ክፍል፣ ትንቢተ ኤርምያስ ምዕራፍ 49 ቁጥር 18ን ማለት ነው። ሰዶምና ገሞራ በእነርሱም አጠገብ የነበሩት ከተሞች እንደተገለበጡ ይላል እግዚአብሔር ይላል። እንዲሁም በዚያ ሰው አይቀመጥም፣ የሰው ልጅም አይኖርበትም ይላል። የፈለቁት እኔ በሰዶምና በገሞራ ዙሪያ በአጠገባቸው የነበሩ ከተሞች ነበሩ። ይሄን የሚናገረው በዚያን ሰዓት ላይ እግዚአብሔር ከእስራኤል ቤት ያስቀራቸው ትሩፋት ወይ ደግሞ ቅሬታ የተባሉ ማለት ነው። ጌታ ነው። አይ ኢሳያስ ማነው ኤርሚያስ 49 ነው ያልኩት። ኤርሚያስ 49፣ ኤርሚያስ 49 ነው ያልኩት። ኤርሚያስ 49:18። እግዚአብሔር አምላክ ይባርካችሁ። ተባረኩ። ኤድዬ ኤርሚያስ 49፣ I think ስናገር ኢሳያስ ብዬ ተሳስቼ ሊሆን ይችላል። ኤርሚያስ 49:18 ነው። አዎ thank you። ይኸው ይላል፣ ሰዶምና ገሞራ በእነርሱ አጠገብ የነበሩ ከተሞች እንደተገለበጡ ይላል። በሰዶምና በገሞራ አጠገብ የነበሩ ከተሞች አዳማና ሲባዮ የሚባሉት ናቸው። በትንቢተ ሆሴዕ ምዕራፍ 11 ቁጥር 8 እስከ 11 ድረስ ያሉት ከተሞች ማለት ነው። ልክ በሆሴ አዳማና ሲባዮ፣ ልክ በሆሴ ትንቢት ሲናገር ለኤፍሬም ለእስራኤል ቤት ማለት ነው፣ ሰሜኑን ክፍል ሲናገረው እንደ አዳማና እንደ ሲባዮ አላደርግህም ኤፍሬም፣ አልጥልህም። እንደዛ አዳማና ሲባዮን እንደገለበጥኳቸው አንተን እንደዛ ገልብጬ አላጠፋህም ነው። ኢሳይያስ ደግሞ ሲናገር እንደ ሰዶምና እንደ ገሞራ ያላደረገብን ከዘርን አስቀርቶልን ነው ነው ያለው። ኤርሚያስ ደግሞ የሁለቱንም ነቢያት ይዞ ይሄንን ሁሉ እንደ ሰዶምም እንደ ገሞራም እንደ አዳማም እንደ ሲባዮም ያላደረገብን ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅም ነው ያለው። ይሄንን ያልጠፋ ነው ብሎ ሲል የእስራኤልን ቤት ነው ያልጠፋ ነው ብሎ የሚናገረው እንጂ ማርያምን እያሰቡ አይደለም የተናገሩት። ኤርሚያስም ሶፋ ማን ነው ኤርሚያስም ማን ነው ሆሴም እንደዚሁም ኢሳያስም ጭምር ማለት ነው። በጣም ግልጽ ነው እንዴ! ይሄ ዝም ብሎ እንትን ወፍ ዘራሽ ሁሉ ሰባኪ መጥቶ ምዕራፍ 1 ቁጥር 9 ላይ ያለችዋ እመቤቴ ናት፣ ምዕራፍ 6 ቁጥር 3 ላይ ያለችዋ ወላዲቴ ነች እያለ ቃለ እግዚአብሔር ከተነገረበት መንፈስ ውጪ ከተነገረበት አውድ አፋቶ አውጥቶ መተርጎም ማለት ትልቅ እኮ ክደት ነው። እኛ ለቅድስት ድንግል ማርያም የተጻፈውን black and white ማንም ትውልድ ሊክደው እስከማይችል ድረስ የተጻፈ ቃል አለ በራሱ በነቢዩ በኢሳያስ፣ እነሆ ድንግል ትጸንሳለች ብሎ ማለት ነው። ምንም እንኳን በወቅቱ ኢሳያስ ይህን ትንቢት ሲናገር ማርያም ነች ብሎ ባይልም የድንግሊቱ ስም ማርያም እንደነበረ ግን መልአኩ ቅዱስ ገብርኤል መጥቶ ነግሮናል በአዲስ ኪዳን ላይ። ግልጽ አይደለም እንዴ? ከዛ በኋላ የጌታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያም በመጽሐፍ ቅዱስ በአዲስ ኪዳን ውስጥ እንኳን በመጽሐፍ ቅዱስ በወንጌላት መልእክት እንኳን ብቻ 52 ጊዜ ስሟ ተጽፏል። የጌታ እናት፣ የኢየሱስ እናት እያለ ማለት ነው። የምን ሌላ ያልተጻፈ ማንበብ ነው ሄዶ? ይህም ለእመቤቴ ነው። እመጣለሁ ገና መኃልየ መኃልይ ዘሰሎሞን ላይ ያሉትን የተዘጋች የውሃ ጉድጓድ ነች ብሎ ያሉትን ጉድጓዱን ከፍተን እናየዋለን። በእግዚአብሔር ቃል ማለት ነው። አማኑኤል ስሙ ይባረክ። በደንብ ነው የምናየው። ደብተራማ እያምታታ ህዝባችንን ወደ ሲኦል ይዟቸው አይሄድም። ይሄ የተነገረው በቃ ይለይላችሁ ለእስራኤል ቤት ነው የተነገረው። ይኸው ሶስቱም ነቢያት ኢሳይያስ እንደ ሰዶም ያልሆኑ እንደ ገሞራ ያልሆኑ ዘር ያስቀረልን እንደ ሰራኑ በደልና ኃጢአት ቢሆን ኖሮ ዘር ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ ነበር የምንጠፋው ነው ያለው።
ምን ማለት ነው? Literally ማለት ነው። ሰዶምና ገሞራ ከውስጧ ለወሬ ነጋሪ የተረፈ ከእነሱ መካከል እስከሌለ ድረስ ማለት ነው፣ እስከማይኖር ድረስ እግዚአብሔር በእሳት እንደገለበጣቸው ማለት ነው። ሎጥ ሰዶምና ገሞራ ቢኖርም ሰዶማዊ የሆነ ሰው አይደለም። የአባታችን የአብርሃም የወንድሙ ልጅ ስለነበረ እግዚአብሔር አድኖታል። ለመኖር ነው ወደ ሰዶም ያቀናው። ኤርምያስም ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅም ነው ያለው። መጽሐፍ ቅዱስን የማያነብ ነው የማያነብ መምህር please፣ እሺ፣ በጣም በጌታ ምሕረት እለምናችኋለሁ። እኔ እዚህ ውስጥ ያላችሁ አማኞች በጌታ ምሕረት የምለምናችሁ ከአሁን በፊት እንደምታደርጉት share አድርጉልን። እሺ፣ ይህንን ትውልዱ መስማት አለበት። ትውልዱ መስማት አለበት። እኔ share የምታደርጉልኝ ቁጥሩ እንዲጨምር ብዬ አይደለም። ምንም የማገኘው ነገር የለም። ስለ እውነት ዩቲዩብም ላይ ይህንንም ሰሙ፣ ላልዳኑ ቤተሰቦቻችሁ ለእነሱ share አድርጉት። እንደ አዳማም እንደ ሲባዮም በሆሴ ትንቢት መሰረት፣ እንደ ሰዶም እንደ ገሞራም በኢሳይያስ ትንቢት መሰረት ያልጠፋኑ ወይ ያላረክብን ኤርምያስ ሲናገር ከእግዚአብሔር ምሕረት የተነሳ ነው ይላል። ርኅራሄው ስላላለቀ ነው ያልጠፋኑ እንጂ የሰራኑ ስራ እስራኤል ያጠፋችው ጥፋት ሰዶምና ገሞራ አዳማና ሲባዮ እንደተገለበጡ ያን ያህል ሊያስገለብጣት የሚችል በደል ነበረ ይላል። ልድገመው፣ አንዱን ነቢይ ላምጣ። ትንቢት ማነው? ሕዝቅኤል። ጌታ ይባረክ። የእነኚህ የአባቶች የአምላክ መንፈስ። እንደዚህ ይላል ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 44 ጀምሮ አነበዋለሁ። አይደለም፣ ከቁጥር፣ አዎ፣ ከ44 ጀምሮ ወይ ከ48 ጀምሮ አነበዋለሁ። ትንቢተ ሕዝቅኤል ምዕራፍ 17 ማነው 16 ከ48 ጀምሮ፣ እኔ ሕያው ነኝና አንቺና ሴቶች ልጆችሽም እንዳደረጋችሁት እንዲሁም ሰዶምና ሴቶች ልጆቿ አላደረጉም ይላል። ከዚያስ ይላል ጌታ እግዚአብሔር፣ እነሆ የእህትሽ የሰዶም ኃጢአት ይህ ነበር፣ ትዕቢት፣ እንጀራን መጥገብ፣ መዝለልና ስራ መፍታት በእርሷም በሴቶቿም በልጆቿም ነበር። የችግረኛውን የድሃዋን እጅ አላጸናችም። ኮርተውም በፊቴ እርኩስን ነገር አደረጉ። ስለዚህ ባየሁ ጊዜ አጠፋኋቸው። ሰማርያም የኃጢአትሽን እኩሌታ አልሰራችም። አንቺ ግን ከእህቶችሽ ይልቅ እርኩሰትሽን አበዛሽ፣ በስራሽም እርኩሰት ሁሉ አጸደቅሻቸው። አሁንም ለእህቶችሽ ስለፈረድሽ እፍረትሽን ተሸከሚ፣ ከእነርሱ የባሰ ኃጢአት ሰርተሻልና ከአንቺ ይልቅ ጻድቃን ናቸው ብሎ አላት። በቃ ያለው ይሄን ቃለ እግዚአብሔር ልክ በሰዶም በእስራኤል በዚያን ዘመን ነቢያቱ በነበሩበት ዘመን በእስራኤል የነበረው ኃጢአት በሰዶምና በገሞራ የነበረውን ኃጢአት ያክል ነበር። ከዛም ያልተናነሰ እንደውም ከዛም የሚበልጥን ኃጢአት ነበር ይደረግ የነበረው በእስራኤል ቤት። እና እግዚአብሔር እንደ ሰዶም እንደ ገሞራ ያላደረገባቸውን እንደ ሰዶምና እንደ ገሞራ የመሰለን ኃጢአት ስላልሰሩ ሳይሆን ኃጢአቱን ሰርተውታል። ታዲያ ለምንድን ነው ያላደረገባቸው ጌታ? ከምሕረቱ የተነሳ ርኅራኄው ስለማያልቅ ስለ አባቶቻቸው ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ስለገባው ኪዳን ሲል፣ ስለዚህ ቅሬታን ወይ ትሩፋት ዘርን ያስቀረላቸው። አሁን ዘር እንዴት እንዳስቀረላቸው ጥቂቶች እኒህ። በሁለተኛ ነገሥት መጽሐፍ ምዕራፍ 19 ላይ እግዚአብሔርን ቃል አነባለሁኝ። ቶሎ ቶሎ አንብቤ አልይዛችሁም፣ ቶሎ ጨርሳለሁኝ። በሁለተኛ ነገሥት፣ sorry፣ ሁለተኛ ነገሥት መጽሐፍ ምዕራፍ 19 ከቁጥር 30 እስከ 31 ድረስ ያለውን የእግዚአብሔርን ቃል አነባለሁ። ማን ነው? በ sorry፣ ሁለተኛ ነገሥት አልኩኝ። እዝራ መጽሐፍ ምዕራፍ 9 ቁጥር 8 ላይ፣ sorry። በእዝራ ምዕራፍ 9 ቁጥር 8 ላይ እንደዚህ ይላል።
አሁንም ቅሬታን ይተውልን ዘንድ፣ sorry፣ ከፍ ብዬ ላንብበው፣ ወደ ላይ ከፍ ብዬ ላንብበው። እንዲህም አሉ፣ ጸሎቱን ሲጸልይ እዝራ ማለት ነው። ለእስራኤል ቤትና ለእስራኤል ቤት ኃጢአት ሲናዘዝ እንዲህ ብያለሁ ይላል ሲጸልይ። እንዲህም አሉ፣ አምላኬ ሆይ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ሰማይ ከፍ ከፍ ብሏልና አምላኬ ሆይ ፊቴን ወደ አንተ አነሳ ዘንድ እፈራለሁ፣ አፍራለሁም እፈራለሁም። ከአባቶቻችን ዘመን ጀምረን እስከ ዛሬ ድረስ እጅግ በድለናል። ዛሬ እንደሆነው ስለ ኃጢአታችን እና እኛና ንጉሶቻችን ካህናቶቻችንም ለሰይፍና ለምርኮ ለብዝበዛ ለእፍረት በምድር ነገስታት እጅ ተጣልን። አሁንም ቁጥር 8 ማለት ነው። አሁንም ቅሬታን ይተውልን ዘንድ ይላል እዝራ መጽሐፍ ምዕራፍ 9 ቁጥር 8 ማለት ነው። እዝራ 9:8 አሁንም ቅሬታን ይተውልን ዘንድ በተቀደሰውም ስፍራ ችንካሬን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነት ሳለን ጥቂት የሕይወትን መታደስ ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ሞገስ ተሰጥቶናል ይላል። ምንን ይተውልን ዘንድ? ቅሬታን ይተውልን ዘንድ። ትሩፋት ማለት ነው። ቅሬታ ዘርን ባያስቀርልን ኖሮ ያለው ቅሬታ አስቀምጦላቸው ነው። By the way የተማረኩት ናቸው ቅሬታ የቀሩት። ሌላው በሙሉ ጥቂቶች ደግሞ በምድሪቱ ላይ የቀሩ አሉ። ሌላው በሙሉ በሰይፍ ነው ያለቀው። እንደዚህ ይላል ነህምያም ላይ ሲናገር ማለት ነው። ወደ ሲናም ተራራ ወርደህ ከሰማይ ተናገርካቸው፣ ቅኑን ፍርድ እውነቱንም ሕግ መልካሙንም ስርዓት ትእዛዝ ሰጣቸው። የተቀደሰውንም ሰንበትህን አስታወቅካቸው። ትእዛዝና ስርዓትህን ሕግንም በባሪያህ በሙሴ እጅ አዘዝካቸውን አዘዝካቸው። ለራባቸውም ከሰማይ እንጀራን ሰጣቸው፣ ለጥማቸውም ከዓለቱ ውሃ አጠጣሃቸው። ወደ ማልህላቸው ምድር ገብተው የወርሱ ዘንድ አዘዝካቸው ብሎ ይላል። I think ስለ ቅሬታው ነው የሚናገረው። Sorry፣ በእዝራ ነው፣ እዝራ ነው። Sorry፣ እዝራ 9:13 ላይ እዛው እዝራ 9:13፣ ነህምያ አይደለም። በጣም ይቅርታ። ቁጥር 13 ላይ እዛው ላይ ስለ ክፉ ስራችንና ስለ ታላቁ በደላችን ካገኘን ነገር ሁሉ በኋላ አንተ አምላካችን እንደ ኃጢአታችን ብዛት አልቀሰፍከንም፣ ነገር ግን ቅሬታን ሰጠህን ይላል። እዝራ 9:13፣ እዝራ 9:13 አንተ ግን አምላካችን እግዚአብሔር ቅሬታን ሰጠህን፣ ቅሬታን አስቀረህልን፣ ዘርን ተውክልን እንጂ እንደሰራነው እንደ በደላችን እንደ ኃጢአታችን ቢሆን ኖሮ በጠፋን ነበር ነው ያለው። ነህምያ 1:3 ላይ በቃ እነኝህን የተወሰኑ ጥቅሶች ነግሬያችሁ ጨርሳለሁ። ነህምያ 1:3 ላይ እነርሱም በዚያን ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምን ቅጥር ፈርሷል፣ በሮቿን በእሳት ተቃጥለዋል አሉኝ ይላል። ቅሬታው ደግሞ በዛው በኢየሩሳሌም በእስራኤል ነበሩ እና እነሱም በታላቅ ስድብ ውስጥና በመከራ ውስጥ ነበሩ ብሎ ይላል። ስለ ቅሬታ ነው የሚናገረው። ቅሬታ ቅሬታ ማለት ነው። ቅሬታው የቀረው እግዚአብሔር በዚያን ጊዜ የነበሩትን በዚያን ዘመን የነበሩትን ዘርን እንጂ ያስቀረው ድንግል ማርያምን አይደለም ያስቀረው። ድንግል ማርያም በዚያን ዘመን ላይ የለችም፣ ገና አልተወለደችም፣ አልተወለደችም። ይሄው ራሱ አሁን ይሄ የነ ነህምያ መጽሐፍ የነ እዝራ መጽሐፍ የተጻፈው በባቢሎን በምርኮ ማለት በሜዶና በፋርስ በነበሩበት ዘመን ማለት ነው። ይሄም ማለት ከዛሬ 2500 ዓመት በፊት ማለት ነው። የእዝራና የነህምያ መጽሐፍት የተጻፈው የነበሩበትም ዘመን ከዛሬ 2500 ዓመት በፊት ማለት ነው። እና ያኔ ሲናገሩ ስለ ቅሬታ ሲናገሩ ነቢያትም ትንቢቱን ሲናገሩት ማርያምን እያሰቡ ሳይሆን የተናገሩት የተረፈውን ሕዝብ ነው። በዚያን ጊዜ የተረፈውን ሕዝብ ማለት ነው። ሌላ እናንተ ማንበብ ትችላላችሁ። በትንቢተ ኢሳይያስ ምዕራፍ 10 ቁጥር 20 ላይ፣ በኢሳይያስ 11 11 ላይ፣ እንደዚሁም በኢሳይያስ 46 3 ላይ፣ በትንቢተ ኤርምያስ ምዕራፍ 8 ቁጥር 3፣ በኤርምያስ ምዕራፍ 23 ቁጥር 3፣ እንደዚሁም በኤርምያስ 31 ቁጥር 7 እና በኤርምያስ 42 ከቁጥር 2 እስከ 3 ላይ ያለው ማለት ነው። ለምሳሌ 42 ከቁጥር 2 እስከ 3 ያለውን ኤርምያስ እሱን ቃል ተናግሬ ልጨርስ። ምናልባት ጥያቄ ካላችሁ ተቀብዬ ለዛሬ ማለት ነው እንዳላስረዝምባችሁ። እግዚአብሔር ባቢሎናውያን መጥተው በማረኳቸው ሰዓት ላይ እንዲህ ነው ብሎ ያለው፦ የጭፍሮች አለቃ ሁሉ የቃሬናም ልጅ ዮሐናን የሆሻያም ልጅ ያእዛንያን ከሕዝቡ ሁሉ ታናሹ ጀምሮ እስከ ታላቁ ድረስ ወደ ነቢዩ ወደ ኤርሚያስ ዓይኖች እንዲያዩን ከብዙ ጥቂት ቀርተናልና፣ ምን ከብዙ ጥቂት ቀርተናልና። ይሄ ነው አያችሁ ቅሬታ ማለት፣ ከብዙ ጥቂት ቀርተናልና። ብዙ ነበሩ፣ ጥቂት ናቸው የቀሩት፣ ተማርከው በሰይፍም ሞተው ማለት ነው። ቀርተናልና ልመናችን እባክህ በፊትህ ትድረስ፣ አምላክህ እግዚአብሔር የምንሄድበትን መንገድ የምናደርገውን ነገር ያሳየን ዘንድ ስለኛ ስለ ቅሬታ ሁሉ ወደ አምላክ ወደ እግዚአብሔር ጸልይ አሉት ይላል። ኤርምያስ 42 ከ1 እስከ 3 ማለት ነው። ከብዙ ጥቂት ቀርተናል። ቅሬታ ማለት ይሄ ነው እና ስለ ቀረውን ደግሞ ስለ ቅሬታው ደግሞ ወደ አምላክ ወደ እግዚአብሔር ጸልይ ብሎ አሉት ይላል። ስለዚህ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ለማርያም የተነገረ ነው ብሎ የሚለው ውሸት ነው። በአጭር ቃል በጣም ቀጭንም በሉት እንግዲህ የውሸት ቀጭንም ወፍራምም የለም፣ ግን ከፈለጋችሁ የፈለጋችሁትም በሉት፣ ግን በጣም ትልቅ ውሸት ነው። ለቅድስት ድንግል ማርያም የተነገረ ክፍል አይደለም። እዛው ቁጥር 9 ላይ ዝቅ ብሎ ኢሳይያስ ትንቢት መጽሐፍ ምዕራፍ 9 ማነው ምዕራፍ 1 ቁጥር 9 ላይ ዘርም ባያስቀርልን ኖሮ ብሎ የሚለውን ከተናገረ በኋላ ወደታች ወረድ ብሎ ቁጥር 10 ላይ እናንተ የሰዶም አለቆች ብሎ ይላል። ይሄ እያለ ያለው ለማን ነው? በዛው በእስራኤል ምድር ላይ የነበሩት አለቆች በዚያን ዘመን በሰዶምና በገሞራ ይደረግ የነበረውን ኃጢአት የሚያደርጉ ነበሩ የነበሩት። ለምሳሌ በሰዶምና በገሞራ ልጆቻቸውን ለእሳት አሳልፈው ይሰጡ ነበር መስዋዕት። በእስራኤልም እንደዚህ አይነት ልማድ ነበረ። ልጆችን ለጣዖት፣ ያውም ደግሞ ለእስራኤል ራሷ ጣዖት የላትም፣ አምላኳ እግዚአብሔር ነው። ግን የአሕዛብን ጣዖታት እያመጣች ካሞሽ ለተባለው ለሞዓብ አማልክት ማለት ነው፣ ሜልኮል ለተባለው ለአሞናውያን አማልክት ያርዱ ይሰዉ ነበረ። ለሲዶናውያን አስታሮት፣ እንደዚሁም ደግሞ በዓል የተባለ ጣዖት ልጆቻቸውን ሁሉ ያርዱ ነበር እና እነኝን ነገር በግልጥ አገኘሁብሽ ነው ብሎ ያላት ጌታ። በግልጥ ነው ያገኘሁብሽ እና ስለዚህ እኔ እቀስፋለሁ፣ ቆጣለሁ፣ እቀስፋለሁ፣ እቀጣለሁ። እንደውም ሲናገር እግዚአብሔር ያዕቆብ ሆይ እቀጣለሁ ነው ያለው። ያዕቆብ ሆይ ፈጽሜ እቀጣለሁ፣ ያለ ቅጣት አልተውህም፣ ነገር ግን ፈጽሜ አላጠፋህም ይላል። ያዕቆብ እስራኤል ማለት ነው። እስራኤል እቀጣለሁ፣ ትቀጣለህ፣ ግን ስቀጣህ ለጥፋት የሆነ ቅጣት አይደለም። ስቀጣህ ሙሉ በሙሉ ዘር ትውልድህን እስከ መደምሰስ ድረስ ሰዶምና ገሞራን አዳማና ሲባዮን በቀጣሁበት ቅጣት አልቀጣህም፣ ዘርን አስቀራለሁ። ግን እቀጣለሁ፣ ያለ ቅጣት አትቀርም። ግን ፈጽሜ አላጠፋህም። ኤዶምያስን እንዳጠፋሁት፣ ሞዓብና አሞናውያን እንዳጠፋሁት፣ አማሌቅን እንዳጠፋሁት ፈጽሜ አላጠፋህም። ይሄ ነው የተነገረው የትንቢቱ ቃል። አንዴ ለማርያም ነው፣ አንዴ ለአርሴማ ነው፣ አንዴ ለክርስቶስ ሰምራም ነው የሚባል እንዲህ አይነት ቀልድ ተውና የእግዚአብሔር ቃል ቀጥታ ብሎ የሚለውን ቀጥታ ለተባለለት ክፍል ለዛው መናገር በዛው መረዳት ነው። እንትን ነው በቃ ውስጠ ወይራ ስለሆነ ነው። ምሳሌያዊ አለ፣ ቅኔያዊ ምሳሌያዊ ንግግር አለ በነቢያት መጽሐፍት ላይ። ግን ይሄ ግልጽና ግልጽ ነው። ግልጽና ግልጽ ነው። ግልጽና ግልጽ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን ክፍል የተነገረው ለቅድስት ድንግል ማርያም ሳይሆን ለእስራኤል ቤት ነው የተነገረው። አንተ ሰውዬ ምን አያይዘዋል ከእስራኤል ቤት ጋር ካላችሁ በደንብ ነው ያያይዘን። ኪዳን ስለሆነ ነው። የኪዳን ትስስሮች ስላለን ነው ያያያዘን። መጽሐፉም ራሱ የሚለው ለዛ ነው። በቃ መጽሐፉ የሚለውን ቀጥታ በእንደዛው ነው የምናምነውና እግዚአብሔር ለዘላለም ስሙ ይባረክ። እንቀጥላለን። ማለት ስለ ጽዮን ተራራና ጽዮን ማነች ብሎ ስለሚለው ስለ ጽዮን ተራራ እና ስለ ዳዊት ከተማ፣ አምባይቱን ጽዮን ያለው ደግሞ ጽዮን ተራራም ነው፣ ከዛም ከተማም ናት። የዳዊት ከተማ ነች። ከኢያቡሳውያን ላይ ተዋግቶ ንጉሥ ዳዊት የያዛት ከተማ ናት ጽዮን ማለት ነው። ስለዚህ በእሱ ላይ በደንብ እናያለን። ስለዚህ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሎ የተባለውን ባለፈው በተከታታይ አይተናል። ገናም እንቀጥላለን። እግዚአብሔር ለዘላለም ስሙ ይባረክ። ይሄን ነው ብዬ የምለው። ምናልባት ጥያቄ ያላችሁ I think ኦርቶዶክሳውያን ጽፎ አይቼ ነበር ቅድም። ጥያቄ ካላችሁ በዚሁ ባስተማርኩት ነገር ላይ ጥያቄ ጠይቁ። በዚሁ ባስተማርኩት ላይ እና ልቀበል እችላለሁኝ። እና ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። I think ጥሩ ሰዓት ስላልገባው ይመስለኛል።
አዎ፣ ፈላሻ ነህ እንዲያልክ እንዴ? በደንብ እንጂ በሆን እንዴ በጣም የሚያኮራ ዘር ነው ወንድሜ ልንገርህ። በጣም እውነት ለመናገር ባለፈውም ደጋግሜ ተናግሬ ያለሁኝ ኤርሚያስ ምን መሆን ነው ብላችሁ እንዳትሉ። እውነት በዚህ ምድር ላይ በዚህ ፕላኔት ላይ በስጋ ዘር እንመካ ብለው ቢሉ አይሁዳውያን ናቸው የሚመኩት። እንዴ እናንተ ምን ነካችሁ እንዴ? አሁን ኢትዮጵያ ውስጥ ዘር ተጠርቶ ብሔር ተጠርቶ የእንትና ብሔር ነኝ የእንትና ብሔር ነኝ ብሎ ሰው ደረቱን ይነፋል። እንደ እውነት እንነጋገር ከተባለ፣ እንሰለፍ ከተባለ ብንሰለፍ በስጋ አይሁዳዊ ሆኖ መወለድ ራሱ ትልቅ የሚያኮራ ነገር እውነት ለመናገር ማለት ነው። ለምን ያኮራል ብላችሁ በሉ። ለምን ያኮራል ብላችሁ በሉ። ለምን ነው የሚያኮራው? አንደኛ ሮሜ መልእክት ምዕራፍ 1 ምዕራፍ 9 ላይ የተናገረው ነው ጳውሎስ የምናገረው፣ እሱን ቃል ነው የምናገረው። ብዙ ጭንቀት የማያቋርጥ ሐዘን አለብኝ ብዬ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል አለ ጳውሎስ። በስጋ ዘመዶቼ ስለሆኑ ስለ እስራኤል ከክርስቶስ ተለይቼ እኔ የተረገምኩ እንደሆን ጸልይ ነበር ብሎ ካለ በኋላ የሕግ መሰጠት፣ sorry፣ ልጅነትና ክብር ያዙ። አይሁዳዊነት የተሰጠው ነገር ምን ምን ነበር የተሰጣቸው ከእግዚአብሔር ዘንድ? ልጅነትና ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃል፣ አባቶች፣ ክርስቶስ ከነሱ ነው፣ ከነሱ ነው። በቃ ቁርጥህን አውቀህ ቁጭ ትላለህ። በጣም ያኮራል። በስጋ የአብርሃም ዘር መሆንና አይሁዳዊ ሆኖ መወለድ እንደው እንኩራ ብለው ካሉ ቢኮሩ እነሱ ናቸው መኩራት ያለባቸው። ሌላው በቃ ተረጋግቶ ቁጭ ይላል አልኩ። በዓለም ላይ የሚንፈራጠዘው ሁሉ ማለት ነው። ለምንድን ነው የሚኮሩት ብለህ ብትል አንደኛ የልጅነትና ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃል፣ አባቶች ከነሱ ናቸው። እንዳትለኝም ይሄ ነው እንግዲህ ዘርዝሩት። ይሄንን አንድ ሁለት ሶስት ብላችሁ በሉ። ከዛ ቀጥሎ እግዚአብሔር በመጀመሪያ ኪዳንን ሲገባ ከዚህ ፕላኔት መካከል፣ ከዚህ ህዝብ መካከል፣ ከ all nation መካከል፣ ከህዝብ መካከል ኪዳን ሲገባ በትንቢተ አሞጽ ምዕራፍ 3 ላይ ሲናገር እግዚአብሔር ከምድር አሕዛብ መካከል እናንተን ብቻችሁን አውቄያችኋለሁ ይላል። አንድ ሰው post ያርግልኝ እሱን ቃል። ጌታ ስሙ ይባረክ። መጣብኝ ይሄ የነቢያት መንፈስ። የነቢያት መንፈስ ማለት የእግዚአብሔርን ቃል ማስተማር እንጂ ስልክ ቁጥር መጥራት ብቻ አይደለም። እሺ እህትዬ፣ አሞጽ፣ ትንቢተ አሞጽ ምዕራፍ 3 ቁጥር 2ን አንድ ሰው post ያርግልኝ። ይሄንን አንድ ሰው post ሳያደርግ አልናገርም። አንድ ሰው post ያድርገው። አሞጽ 3:2 ላይ አንድና ሁለትን post ማድረግ ይችላል። ትንቢተ አሞጽ 1ና 2፣ please ቶሎ በሉ። ትንቢተ አሞጽ ምዕራፍ 3 ቁጥር 1ና 2 ጠብቃለሁ። እግዚአብሔር ስሙ ይባረክ። አይ ቆይ ቆይ፣ አትዘባርቅ። ማን ነው? እስላሞች የአብርሃም ልጅ አይደሉም። እሺ እሱ ከሆነ እኔ የማወራው በስጋ ስለተወለደው ስለ ጋጋቴው ሳይሆን ስለ ተስፋው ዘር ነው የማወራው። Okay፣ ትንቢተ አሞጽ ምዕራፍ 3 ቁጥር 1ና 2ን post የሚያደርግ የለም። እሺ okay፣ በትግርኛ አድርገዋለች ሉላይ፣ ተባረኪ። 1ና 2ን ወይ ደግሞ ትንቢተ አሞጽ ምዕራፍ 3 ቁጥር 2ን ማለት ነው። እንደዚህ ይላል፣ አንብብላችሁ። እሺ ሰላምዬ post አድርገዋለች። Okay፣ እንዲህ ይላል። የእስራኤል ልጆች ሆይ፣ ከአንድ ጀምሮ ላንብበው። ትንቢተ አሞጽ ምዕራፍ 3 ቁጥር 1ና 2ን ብቻ። የእስራኤል ልጆች ሆይ፣ እግዚአብሔር በእናንተ፣ sorry, thank you፣ እግዚአብሔር አምላክ ይባርካችሁ። ኤዲየም post አድርገሸዋል። በእናንተ ከግብፅ ምድር ባወጣው ወገን ሁሉ ላይ የሚናገረውን ቃል እንዲህ ብለዋል። እኔ ይላል፣ እኔ ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ ይላቸው። ምን? ከምድር ወገን ሁሉ እናንተን ብቻችሁን አውቄያችኋለሁ። አያኮራም ታዲያ ይሄ? ይህንን የተባሉት ከዛሬ ስንት ሺህ ዓመት መሰላችሁ? ከዛሬ 4700 ነው ምናምን ነገር ዓመት ማለት ነው። እናንተን ብቻ በእግዚአብሔር የታወቀ ህዝብ ነው። አያኮራም እንደ ታዲያ? በደንብ ነው የሚያኮራው እንጂ። አንደኛ በእግዚአብሔር የታወቁ ናቸው። እግዚአብሔር ኪዳን የገባለት ለአብርሃምና ለዘሩ ይላል። ለአብርሃምና ለዘሩ ማርያም ተናግረዋለች። ባለፈውም ስናገረው ነበር ሉቃስ ወንጌል ምዕራፍ 1 ላይ ለአብርሃምና ለዘሩ ለዘላለም ነው ኪዳን የገባላቸው። አያኮራም ይሄ? ልጅነትና ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋው ቃል፣ አባቶች አብርሃምና ይስሐቅ ማለት ነው። ጎንደሬዎች እንዳይመስሏችሁ፣ ወይ ጎጃሞች እንዳይመስሏችሁ፣ ወይ ኦሮሞዎች ወይ ትግሬዎች እንዳይመስሏችሁ፣ ወይ ሲዳማ ወይ ወላይታ እንዳይመስሏችሁ። እነኛ አባቶች አይሁዳውያን ናቸው። የሕግ መሰጠት፣ ልጅነትና ክብር፣ የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋ ቃል አባቶች። በጣም የሚገርመው ክርስቶስ ከሁሉ ከሁሉ የሚበልጠው ክርስቶስ ከእነሱ ዘር ነው የመጣው። ታዲያ አያኮራም እንዴ? እኔ እኮ በስጋ አይሁዳዊ ብሆን የኢየሱስ ክርስቶስ በስጋ ወንድሙ ነኝ ማለት ነው። በስጋ ውልደት ማለት ነው። ግን አሁን በመንፈስ ደግሞ የሆነው አለ የሚበልጠው ማለት ነው። በሚበልጠው በሚሻለው ኪዳን። ግን አሁን የምናወራው እንደው ስለ ስጋ ከተጠራ ልል ፈልጌ ነው። ከስጋ ከተጠራ እንዴ በጣም እንጂ በጣም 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 ጌታ በሲናም ተራራ ሲገለጥ የተገለጠው ለዛ ህዝብ ነው። ጌታ ዓለምን ሊያድን ሲመጣ የተወለደው ከነሱ ነው። ማርያም እንትን ኢትዮጵያዊት እንዳትመስላችሁ። አንዳንዱ ሰው እኮ እንደዛ ይመስለዋል። በጣና በኩል አለፈች ምናምን ነገር የሚባል ነገር ወሬ ስለሰሙ ጂኦግራፊ አቀማመጥ የማያውቅ ሁሉ ማለት ነው። በጣና ወደ ግብፅ ስትሄድ በጣና በኩል አለፈች ብሎ ይላሉ። እንዴት ሆኖ ነው ጣናና ግብፅ የሚገናኙት? እስራኤል ግብፅ ለእስራኤል ደቡባዊ ክፍል ናት። ስለዚህ ከናዝሬት ገሊላ ተነስታ በኢየሩሳሌም ወይ ከኢየሩሳሌም ተነስታ ወደ ግብፅ ስትገባ የሄደችው ወይ በሲና ልሳነ ምድር ነው ወይ ደግሞ በፍልስጤም ምድር ነው። በጋዛ በኩል አቋርጣ ወደ ግብፅ የገባችው እንጂ ምን ልታረግ ጎጃም ትመጣለች ጣና ላይ ማርያም? እና አንዳንዴ በዛ በኩል እግረ መንገዷን አልፋለች ከልጇ ጋር ስለሚባል እንትን ኢትዮጵያዊ ሴት ትመስለዋለች። በቃ ቁርጣችሁን እወቁ። ማርያምም አይሁዳዊት ናት። አንዳንዱ በጌታ ምን ብሎ አልለቀቀውም። በጣም ብዙ ያለቀቀው ክፍል ስላለ ቀስ እያለ እየተነነ ይወጣላችኋልና አይሁዳዊት ነው እና እንደ እውነት እንኩራ ብለው ቢሉ በጣም ነው የሚያስኮራው ልል ፈልጌ ነው። ግን ደግሞ ከሁሉ የሚበልጠው ክርስቶስ ጌታ ኢየሱስ ከነሱ ስለመጣ እኛ ሁላችን የእኛን ሳትሉንም አሕዛብ የተባለውን አንድ ቃል ልናገራ። የእኛ ምን ነበርን ያኔ? እግዚአብሔር ለእስራኤል ያን ኪዳን ሲገባ እኛ የተባልን ምንድነን? ከእስራኤል ቤት ውጭ የሆንን በሙሉ ምን አይነት ሰዎች ነበርን ብላችሁ ስትሉ እኔ አይደለሁም ምለው፣ ይኸው ጳውሎስ የሚናገረውን አነበዋለሁ። እንዲህ ይላል ኤፌሶን መልእክት ምዕራፍ 2 ቁጥር 11 ላይ ስለዚህ ይላል። ይህን ቃል post አድርጉት። አሁንም ኤዲዬ ወይ አንድ ሰው ኤፌሶን መልእክት ምዕራፍ 2 ከቁጥር 1 እስከ ቁጥር 16 ድረስ ያለውን አንድ ሰው post ያድርገው። አሕዛብ የተባልን Gentile የተባልነው በዚያን ዘመን የነበረው ማለት የተገረዘው ሕዝብ አይሁድ ነው፣ ያልተገረዘው ሕዝብ አሕዛብ ነው። የተገረዘና ያልተገረዘ ብሎ ነበር። ኪዳን ያለውና ኪዳን የሌለው ማለት ነው። ባጭሩ መገረዝ ማለት ኪዳን ያለው የአብርሃም ዘርና ኪዳን የሌለው የአብርሃም ዘር ማለት ነው። የኛ እኛ ምን ነበርን ብላችሁ ካላችሁ የእኛ እንዲህ ነበርን። ይኸው ኤፌሶን መልእክት ምዕራፍ 2 ቁጥር 11 ላነበው ነው። አሕዛብ የተባልን ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ይላል። ምን? በስጋ አሕዛብ የነበራችሁ እነ ኤርሚያስ እዚህ የሚሰማ በሙሉ ምናልባት ከጥቂቶች አይሁዳውያን ወገኖች አሉ፣ በጌታ የሚያመኑ እህቶችና ወንድሞች ማለት ነው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ እጅ የተገረዙ በተባሉት፣ በስጋ እጅ የተገረዙት እነማን ናቸው? አይሁዳውያን። በስጋ እጅ የተገረዙ በተባሉት ያልተገረዙ የተባላችሁ። በስጋ እጅ የተገረዙት አይሁዳውያን እኛን ምን ብለው ነበር የሚጠሩን? ያልተገረዙ። ምን ማለት ነው? ይሄ ያልተገረዘ ፍልስጤም እኮ ብሎ ሲላ ዳዊት ምን እያለ ነው? ይሄ ኪዳን የሌለው እያለ ነው። እና ዳዊት ጎልያድን ብቻ ሳይሆን እንደዛ ያለው ዳዊት ወይ ደግሞ አይሁዳውያኑ ጎልያድን ፍልስጤማውያን ብቻ ሳይሆን የሚሉት ኢትዮጵያውያንን ቢያገኙ ኤርትራውያንን ቢያገኙ ማንን ቢያገኙ እነኛ ያልተገረዙ አሕዛብ ነው ብለው የሚጠሩን። እንዴት እኔን እንዴት ትደፍረኛለህ ብለህ ብትል ያው ልክህን ያሳያል ማለት ነው። ዳዊት እንደውም ጦረኛ ነው። አዎ ምንም ማለት ምንም ልንሸፋፍነው ማንችል የእግዚአብሔር ቃል። እሺ፣ በስጋ እጅ የተገረዙ ባልተባሉ፣ የስጋ እጅ የተገረዙ በተባሉ ያልተገረዙ የተባላችሁ ይህንን አስቡ ይላል። ይህንን አስቡ ይላል። የቱን እናስብ? ኤፌሶን 2:11 የቱን እናስብ? 2:12 ላይ ከእስራኤል መንግስት ርቃችሁ ሩቅ ነበራችሁ። የእስራኤል መንግስት ማለት የእግዚአብሔር መንግስት ነበረ ብሉይ ኪዳን።
ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ። ተስፋ ሲገባ ለተስፋው ቃል ኪዳን ለአብርሃምና ለዘሩ ነው የተገባው የተስፋው ቃል። ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ፣ እኛን ማለት ያልተገረዘ ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። እነሱስ ከእግዚአብሔር ጋር ነበሩ። ኪዳን ስለሰጣቸው እግዚአብሔር ከእነሱ ጋር ነበር። እግዚአብሔርም ከእስራኤልም ከእግዚአብሔር ጋር ነበር። እግዚአብሔርም ከእስራኤል ጋር ነበር። እኛስ ከእግዚአብሔር ርቀን ተስፋ አጥተን ነበር፣ እንደዛ ነበርን ይላል። አሁንስ አዲስ ኪዳን መጣ። አይሁድ የለም፣ ግሪክ የለም፣ አሕዛብ የለም ብሎ እስከማይል ድረስ አዲስ ኪዳን መጣ። ተለይታችሁ ያለ ክርስቶስ ነበራችሁ ይላል። ቁጥር 13 እንዲህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁት ከእስራኤል መንግስት ከተስፋውም ቃል ኪዳን ከሁሉም ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ወዴት? ወደ እግዚአብሔር መንግስት፣ ወደ ተስፋው ቃል ኪዳን። ለአባታችን ለአብርሃምና ለዘሩ የተነገረው የተስፋ ቃል፣ ለአባታችን ለአብርሃም የተነገረው የተስፋ ቃል by the way የምድር አሕዛብ በዘርህ ይባረካሉ ነው። የምድር አሕዛብ በዘሮችህ ይባረካሉ ሳይሆን ያለው በዘርህ ይባረካሉ ነው። ያ ዘር ክርስቶስ ነው ይላል። ገላትያ መልእክት ምዕራፍ 3 ቁጥር 16 እና 17 ላይ ጳውሎስ ሲናገር ያም ዘር ክርስቶስ እንደሆነ ይናገራል። በዚህ ዓለም ተስፋ አጥታችሁ ያልተገረዛችሁ እየተባላችሁ እንግዶችና መጻተኞች ሆናችሁ ተስፋ አጥታችሁ የነበራችሁ አሕዛብ ተብላችሁ ትጠሩ የነበረው፣ አሁን ግን አዲሱ ኪዳን ክርስቶስ ኢየሱስ መጣና ከነገደ ይሁዳ ከዳዊት ዘር ቤተልሔም ኤፍራታ ላይ ተወልዶ በቀራንዮ ላይ ተሰቅሎልን ምንድን ነው ያደረገው? አሁን ግን እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። በደም ነው የሚቀረበው እያለን ነው። ወዴት? ወደዛ ወደ ተስፋው ቃል ወደ እግዚአብሔር ቀርባችኋል በክርስቶስ ደም ካለ በኋላ እንዲህ ይላል ቁጥር 14፣ ሁለቱን ያዋሃደ ይላል። ማንና ማንን? አይሁድንና አሕዛብን። ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ፣ የጥል ግድግዳ ነበር። አይሁዳዊ ከአሕዛብ ጋር፣ አሕዛብ ከአይሁዳዊ ጋር አይተባበርም ነበር። የጥልን ግድግዳ በስጋው ያፈረሰ በመስቀል ላይ በሞት ማለት ነው። በሞቱ ምን ማለት ነው? እኔ አይሁዳዊ ነኝ፣ እኔ አንተ አሕዛብ ነህ እያሉ ይል የነበረ፣ አሁን ማንም አዲስ ኪዳን ላይ አንተ አይሁዳዊ ነህ፣ አንተ አሕዛብ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ከምባታ ነህ፣ አንተ ሀዲያ ነህ ብለህ በዘሩ ላናቀው ክርስቶስ ኢየሱስ የአይሁድና የአሕዛብን መካከል ላይ የነበረውን የጥልን ግድግዳ በስጋው አፈረሰ ይላል በሞቱ በኩል። ይህም ይላል ከሁለታቸው አንድን አዲስን ሰው ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ላይ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። መጥቶም ርቃችሁ ለነበራችሁት ለአሕዛብ ማለት ነው። ርቀን ለነበር ነው ከእግዚአብሔር መንግስት፣ ከእስራኤል መንግስት ማለት ነው። እስራኤል መንግስት የእግዚአብሔር መንግስት ነበር። ከእስራኤል መንግስት ርቀን ለነበር ነው። የእስራኤል መንግስት የእግዚአብሔር መንግስት ነበረ። እናንተዬ በደንብ ስሙ እሺ። እግዚአብሔር ብሉይ ኪዳን ላይ የሰጣቸው ያ መንግስት የእሱ መንግስት ነበር። እንዲህ ዝም ብሎ ማጣጣ ይሄ ታዲያ የህዝብ ቢኮራ እንዴ በስጋ ልኩራ ቢል እንደው በጣም የሚያስቦስት አይደል እንዴ? በጣም የሚያስኮራ እኮ ነበር። በጣም የሚያስኮራ ነበር። እንደ አይሁዳዊነት በዓለም እንደሚጠላው እንዳይመስልህ እሺ። እግዚአብሔር እንደውም ምን አላቸው? ብዙ የምታውቁት ነገር ነው አይደል? እናንተን የሚነካ የአይኔን አይደለም ያለው፣ የአይኔን አይደለም፣ የእሱን አይን አይደለም፣ የእግዚአብሔርን አይን አይደለም፣ የአይኔን ብሌን የነካ ሳይሆን የአይኑን ብሌን የነካ ነው ይላል። ምን ማለት ነው? አንድ ሰው ተነስቶ እስራኤልን ነካለሁ ብሎ ቢል በራሱ አይን ላይ ብሌኑን እየነካ እየጎረጎረ እየተጫወተ ነው እያለ ነው እግዚአብሔር እንጂ የእግዚአብሔርን አይን ብሌንማ የት ያገኘዋል? እግዚአብሔር በሰውኛ አነጋገር ሲናገር እንጂ እንደዚህ እንደኛ ስጋ አይን ምናምን ነገር የለውም። መንፈስ ነው እግዚአብሔር። ግን ምን እያለ ነው? እናንተን የሚነካ የአይኑን ነው ያለው፣ የአይኔን አይደለም። በጣም ብዙ ሰው የአይኔን ብሌን የነካ ብሏል ጌታ ይላሉ። አይ እንደዛ አይደለም ብሎ የሚለው ነቢዩ እንደዛ አይደለም ያለው። እናንተን የሚነካ የአይኑን ብሌን የነካ ነው። ምን ማለት ነው?
በአይኑ ብሌን ቃቃ ጨዋታ እየተጫወተ ነው እያለ ነው እግዚአብሔር። እሺ፣ እና የሕግ መሰጠት፣ የመቅደስ ስርዓት፣ የተስፋ ቃል አባቶች ከነሱ የነበሩ ናቸው። ከሁሉ በላይ ክርስቶስ ከነሱ ነው የመጣው። ከሁሉ በላይ እነዚህ ሁሉ አሁን አዲስ ኪዳን ላይ፣ ብሉይ ኪዳን ላይ እጃችን ላይ ያለው መጽሐፍ ቅዱስ፣ ይሄ እጃችን ላይ ያለው መጽሐፍ ቅዱስ በሙሉ በሙሉ ምናልባት አንዳንድ ሰዎች እንደነ ሉቃስ አይነት ሰዎች ካልሆኑ በስተቀር ከአሕዛብ ወገን ግሪካዊ ስለሆነ እንጂ ሌላው በሙሉ የተጻፈው በአይሁዳውያን አባቶች ነው። ነቢያትም አይሁዳውያን አባቶች ናቸው። ሐዋርያቱም አይሁዳውያን አባቶች ናቸው። እኔ አይሁድን እጠላለሁ ምናምን ብላችሁ የምትሉ ሰዎች እንዴ፣ አይሁድን ጠልተህ አብርሃምን ወዳጄ ልትለው አትችልም። አይሁድን ጠልተህ የዳዊት አምላክ እያልክ ማለት አትችልም። በሙሉ እነሱ ናቸው አባቶች ልላችሁ ፈልጌ ነው። ስለዚህ በስጋ እንመካ እንኳን ብለው ቢሉ ቢመኩ እንዴ እነሱ እንዴት አይመኩም? አሁን እኛ እውነት ለመናገር ሳይሆን ለእነሱ የተነገረው የተስፋ ቃል፣ ለእነሱ የተነገሩት አባቶች በሙሉ ኢትዮጵያውያን ሆነው አሁን አብርሃም፣ ይስሐቅ፣ ያዕቆብ ኦሮሞ ወይ አማራ ወይ ትግሬ ቢሆኑ በቃ አሳራችንን ነው የሚያሳዩን አልኩሽ። አሳራችንን ነበር የሚያስጠብሱን። ከኦሮሞ ብሔር ቢሆኑ ኖሮ ለሌላው ወይ ከአማራ ብሔር ቢሆኑ ለሌላው እኔ እኮ ስለማታውቀኝ ነው አንተ ምናምን ነገር እያሉ ማለት ነው። ግን ደግነቱ እንኳን ከእስራኤል ሆኑ። የሕግ መሰጠት ቢሰጠን፣ እግዚአብሔር ከኛ ጋር ቃል ኪዳን ቢገባ ኖሮ፣ እነሱን በመጀመሪያ በዛ በብሉይ ኪዳን እንዳገኛቸው እንደዛ ቢጋባ እንደዚሁም ሆኖ እንኳን ማለት ነው እንተላለቅ ነበረ። ግን ደግነቱ እግዚአብሔር ሁሉንም እኔ ማርያምዬ ምናምን ነገር ብለሽ የምትያት አይሁዳዊት ናት። ምን ቤት ነሽ አንቺ? በቃ አይሁዳዊት ነች። አሁን አይመስልም? ማርያም ለሆነ ሃይማኖት ድርጅት ተሰጥታ የሆነ ሃይማኖት ብቻ አድርጓ በእሷማ አትምጡብኝ እያሉ ማለት እንዴት ነው የማይመጣው? በደንብ ነው የሚመጣው። ትክክል ትክክል ያልሆነውን ትክክል አይደለም እንላለን። በእሷማ አትምጡብኝ እያሉ ማለት ነው። እንዴት ነው በእሷ የማንመጣው? ለእሷ የተጻፈው ግልጽ የሆነ የእግዚአብሔር ቃል አለ። የተንሻፈፈ የእግዚአብሔርን ቃል የሚናገሩ ሰዎች ግን ካሉ እንመጣለን፣ ትክክል አይደለም እንላለን። የእኔ ብሔር ናታ ብለሽ እንዳትይ፣ ብሔርሽ አይደለችም። አይሁዳዊት እናት ነች። አይሁዳዊት እህት ናት ቅድስት ድንግል ማርያም ከነገደ ይሁዳ ማለት ነው። በቃ እና መጽሐፍ ያለውን ያለውን ትተን ያላለውን በማለት ዘመን እንዳንጨርስ እንደው እግረ መንገዴን ልናገር ብዬ ነው። እኔ ባለፈው ተናግሬ ያለው ምንድን ነው? Thank you, yeah, thank you ዳጊዬ፣ thank you. Yeah, ምንድን ነው የአስራት ልጆቿ ምናምን ነገር የሚባል ነገር፣ የአስራት ልጆቿ ቢባል እንደ እግዚአብሔር ማነች የቃል ኪዳን ምድር? እውነት ለመናገር ከተባለ በዚች ፕላኔት ላይ አሁንም ልናገርና ይህን ተናግሬ ጨርስ። ምነው ኤርሚያስ እንደዚህ ምናምን ብላችሁ እንዳትሉ። የቃል ኪዳን ምድር ማነች? ግብፅ ነው የቃል ኪዳን ምድር ወይስ ኢትዮጵያ ነች የቃል ኪዳን ምድር? ሰባኪዎች ሁሉ ተነስቶ ሁሉም ኢትዮጵያዊም ኦርቶዶክሳውያኑም እንትን እቺ እኮ የቃል ኪዳን ምድር ናት ኢትዮጵያ እያሉ ያሉ ሰዎች አሉ። ውሸት ነው። የቃል ኪዳን ምድር አይደለችም። የቃል ኪዳን ምድር አንድ ናት፣ እሷም እስራኤል ነች። እስራኤል ናት የቃል ኪዳን። ስለ ምድር ነው የምናወራው። የቃል ኪዳን ምድር ማለት ነው። እግዚአብሔር አስራት ከሰጠ ለምን እዛው የአባቶቿን ምድር ለምን አይሰጣትም? አይ ኢትዮጵያ ከእስራኤል ትንሽ የተሻለ ለም ስለሆነች ነው ብላችሁ እንዳትሉ። ምድረ በዳውን የኤደን ገነት ያደረገው የአባቶቻችን አምላክ ልዑል እግዚአብሔር ከሰማይ ዝናብን የሚሰጥ ጌታ ለምን መሰላችሁ? እችን ቃል ልናገር please፣ ይህን ቃል ልናገር። ኢትዮጵያ የአስራት ማን ኢትዮጵያ የአስራት አገር አይደለችም ለማርያም። አስራት ማለት ከ10 አንድ የሚወጣ ነው።
እግዚአብሔር ከስንት ስንት አዋጥቶ ነው ኢትዮጵያን አስራት ምድር አድርጎ ለማርያም የሰጠው፣ ወይ ደግሞ የአስራት ልጆች አድርጎ ማለት ነው። የለም እንዲህ ብሎ የሚል ነገር። ግን የሆሴን ምንድን ነው የእስራኤልን ቤት በቃ ማለት የኢትዮጵያ ልጆች ከእስራኤል ልጆች እኩል፣ የኢትዮጵያ ልጆች ከእስራኤል ልጆች እኩል ቅዱስ ሆነው እንደተቆጠሩ፣ እንደዚሁም ሆኖ ትንቢት እንደተነገረላቸው የሚናገረውን አንድ ቃል እንዴት አድርገው እንደሚተረጉሙት ያንን ቃል እና ያ ቃል የዛ ቃል ትርጉም ትክክል መሆኑን አንድ ቃል ተናግሬ ይለፍ። አንድ ሰው post ያርግልኝ። ትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ፣ ምዕራፍ 9 ቁጥር 7 እስከ 10፣ ትንቢተ አሞጽ። ጌታ ይባረክ። አይ እንግዲህ አንዴ አንተ አንዴ ሚስት ብለህ ብትል እንግዲህ ግልጹን ነው የምነግርህ ወዳጄ። እኔ እግዚአብሔር ቃል የሚናገረው የምናገረው ምን ያደርግልኝ? እኔ አሁን አይሁዳዊ ሆኜ በስጋ አይሁዳዊ ብሆን ማለት ነው፣ አይሁዳዊ ሆኜ የእግዚአብሔር ቃል የማይለውን ዝም ብዬ ብናገር ምን ይጠቅማል? ምንም አይጠቅምም። Okay፣ ትንቢተ አሞጽ ምዕራፍ 9 ቁጥር 7። ጌታ ኢየሱስ ይባርክሽ ኤድዬ። እንዲህ ይላል፣ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ይላል አሞጽ። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ብሎ የሚለው በዚህ ትምህርት ላይ የፕሮቴስታንቱም ሰባኪ የኦርቶዶክሱም ሰባኪ በዚህ ትምህርት ላይ በዚህ ትንቢት ላይ ተነስተው እኛ እኮ ኢትዮጵያውያን ማለት እንደ እስራኤል ልጆች የቃል ኪዳን ዘር ነን፣ የቃል ኪዳን ልጆች ነን፣ የተስፋ ልጆች ነን እና እግዚአብሔር ቃል የገባልን ነን። ልክ እስራኤል በእግዚአብሔር ፊት ቅዱስ እንደሆነ ሁሉ እኛም ኢትዮጵያውያን እንደሱ ቅዱሳን ናቸው፣ እንደነሱ ቅዱሳን ናቸው። ስለዚህ እግዚአብሔር ኢትዮጵያውያንን በሚያይበት ዓይን ነው እግዚአብሔር የሚያየን ብለው ነው የሚሉት። ይህን ክፍል እዛ ላይ ቆመው ሲተረጉሙ፣ በብሉይ ኪዳኑ context ሲተረጉሙት። እሺ ክፍሉ እንደዛ ነው ወይ ብሎ የሚለው ቀጥዬ አነበዋለሁ እና እያንዳንዷን ቁጥር ነው የምተነተናት። አሁን የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር ብሎ አለ። እሺ ካለስ በኋላ እስራኤልን ከግብፅ ምድር ፍልስጤማውያንንም ከኮፍቶር ሶርያውያንንም ከቂር አላወጣሁምን ካለ በኋላ እንዲህ ይላል ቁጥር 8፣ እነሆ የጌታ የእግዚአብሔር ዓይኖች በኃጢአተኛ መንግስት ላይ ናቸው። ዛሬ ቁርጣችሁን አውቃችሁ አስነጥሷችሁም ይወጣላችኋል። ኢትዮጵያ በቃ እንደ እስራኤል የቃል ኪዳን ምድር ነች ብላችሁ የምትሉ ማለት ነው። ክፍሉ አይልም የሚል ከሆነ እናያለን። ተከታተሉን። እነሆ የጌታ የእግዚአብሔር ዓይኖች በኃጢአተኞች መንግስት ላይ ናቸው ካለ በኋላ ከምድር ፊት አጠፋታለሁ። ማንን? ማንን? እስራኤልን ከምድር ፊት አጠፋታለሁ። ታዲያ እንደ ኢትዮጵያ ልጆች ጻድቃን ከሆኑ ለምንድነው እስራኤልን አጠፋታለሁ ብሎ የሚለው ጌታ? ትልቅ ጥያቄ ምልክት። ከምድር ፊት አጠፋታለሁ፣ ነገር ግን ያዕቆብ ፈጽሜ አላጠፋም። ቅድም ያልኩ ማለት ነው። ፈጽሜ አላጠፋም ይላል እግዚአብሔር። እነሆ አዛለሁ፣ እህል በወንፊት እንደሚነፋ የእስራኤልን ቤት በአሕዛብ ሁሉ መካከል እነፋለሁ። ነገር ግን አንዲት ቅንጣት በምድር ላይ አትወድቅም፣ ክፉ ነገር አይደርስብንም አያገኘንም የሚሉ የሕዝቤ ኃጢአተኞች በሰይፍ ይሞታሉ አለ። ታዲያ እንደ ኢትዮጵያ ልጆች የኢትዮጵያ ልጆች ጻድቃን ሆነው ከሆነ እንደ ኢትዮጵያ ልጆች ናችሁ እናንተም እስራኤላውያን ለእኔ ብሎ ካለ፣ ታዲያ የኢትዮጵያ ልጆች እንደ ማነው የእስራኤል ልጆች እንደ ኢትዮጵያ ልጆች ጻድቃን ናቸው ብሎ የሚል አይነት ከሆነ ነብዩ ለምንድን ነው እግዚአብሔር እህል በወንፊት እንደሚነፋ በአሕዛብ መካከል ነፋችኋለሁ ብሎ ያለው? የኢትዮጵያ ልጆች ጻድቃን ናቸው ብሎ አይደል ያሉት እነ መምሬ ሽርሽር? አይደሉም፣ ጻድቃን አይደሉም። ኃጢአተኛ መንግስት ምሳሌ ናቸው። ኢትዮጵያ ብቻ አይደለችም። ኮፍቶር የተባለው ቂር፣ እንደዚሁም ሶሪያ ማነው sorry፣ ከኮፍቶር ፍልስጤምን ቂር የምትባል ሀገር አለች። እንደዚሁም ሶሪያ፣ ደግሞም የእኛይቱ ኢትዮጵያ ስሟ ተጠቅሷል። ምን እያለ ነው እግዚአብሔር? ምን እያለ ነው በነቢዩ በአሞጽ በኩል? እናንተ ኢትዮጵያ ማነው እናንተ እስራኤላውያን ነው ያላችሁ። እናንተ እስራኤላውያን ለእኔ ከነኚህ ከኃጢአተኞች መንግስት ቁጥር 8 ላይ ከተጠቀሱት ከኮፍቶር ማነው ከሶሪያ፣ ከቂር፣ ከፍልስጤም፣ ከኢትዮጵያውያን ከቶ አልተለያችሁም፣ አንድ አይነት ናችሁ። አንድ አይነት ናችሁ ብሎ ሲል እነኚህ የዘረዘርኩላችሁ ሀገሮች ኃጢአተኞች እንደሆኑ ሁሉ እንዲሁም እናንተ ኃጢአተኞች ናችሁና እህል በወንፊት እንደሚነፋ ነፍቼ በምድር ዙሪያ በትንሃለሁ እያለው ነው ጌታ።
እንዴት ሆኖ ነው እስቲ አሁን ይህን ነገር እኛ የቃል ኪዳን ምድር ነን፣ እልል በሉልን፣ ያዙን ወጥሩን እያልን የምንጮኸው ማለት ነው? ተረጋጉ። ይሄ ክፍል ብሎ የሚለው ለኢትዮጵያ አይደለም። መምህራን የተባላችሁ በኦርቶዶክስም በካቶሊክም በየትኛውም በፕሮቴስታንት ውስጥም ያላችሁ፣ ይሄ ትንቢት የተነገረው የእስራኤል ልጆች እንደ ኢትዮጵያ ልጆች ኃጢአተኞች፣ እንደ ፍልስጤም ልጆች ኃጢአተኞች፣ እንደ ቂር ልጆች ኃጢአተኞች፣ እንደ ሶሪያ ልጆች ኃጢአተኞች፣ እንደ ኮፍቶር ልጆች ኃጢአተኞች ስለሆኑ እግዚአብሔር እስራኤልን እበትንሃለሁ በምድር ዙሪያ፣ ከነዚህ ኃጢአተኞች መንግስታት መካከል አንተ የተለየው ነገር የለም፣ አንድ ነው የሆንከው ነው ያለው። ግልጽ አይደለም እንዴ? በጣም ግልጽ ነው። በጣም ግልጽ ነው አልኳችሁ። በምን ካላችሁ አነባዋለሁ ተመልሼ ማለት ነው። ቁጥር ምዕራፍ 9 ቁጥር 1፣ ጌታ በመሠዊያው አጠገብ ቆሞ አየሁት፣ እንዲህም አለ፣ መድረኮቹ ይናወጡ ዘንድ ጉልላቶቹን ምታ። ይኸውላችሁ በቃ ይሄን እውነት እንደው በሕያው አምላክ ፊት እለምናችኋለሁ። እሺ አያጣሙት ህዝቡን። ኢትዮጵያ የቃል ኪዳን ምድር ትንቢተ አሞጽ ላይ ትዝ አይላችሁም እንዴ? እናንተ እንደ ኢትዮጵያ ልጆች ናችሁ። የኢትዮጵያ ልጆች ለእኔ ጻድቃንና ቅዱሳን እንደሆኑ እናንተም ኢትዮጵያ ማነው እስራኤላውያን ልክ እንደ ኢትዮጵያ ልጆች ናችሁ ብሏል ጌታ። እንደ አገረ እግዚአብሔር ነን የቅዱሳን ምድር እልል አትሉም እንደ ምዕመናን? አንድ ያጨብጭቡ። ወፈር ባለ ቀጠን ባለ ሁሉ እያለ ያስጮኸ ፓስተርም ይሁን መምህር ተረጋጉ፣ ውረዱ የሚለው ኢትዮጵያ ኃጢአተኛ መንግስት ናት እያለ ነው። የምን የጻድቃን ምድር ነው የሚለው? አይልም። አለ ብሎ የሚል ክፍል ካለ አሁን እኔ ይሄን ክፍል የሚተነትንልኝ ክፍል ካለ አሁን live ላይ ጋብዘዋለሁ። አሁን አቁሜ ጋብዘዋለሁ። መጽሐፍ ቅዱስን ተከታተሉ ወንድሞቼ፣ post እያደረጉት ነው። አይልም፣ አይልም፣ አይልም። ክፍሉ የእስራኤል ልጆች ሆይ፣ እግዚአብሔር በአሞጽ በኩል ሲናገር የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ምን ማለት ነው? የኢትዮጵያ ልጆች ኃጢአተኞች እንደሆኑ ሁሉ የኢትዮጵያ ልጆች ብቻ አይደሉም፣ የግብፅም sorry የሶሪያም የቂርም የፍልስጤማውያንም ልጆች ኃጢአተኞች እንደሆኑ እነኚህ ደግሞ የኃጢአተኛ መንግስት ምሳሌ እንደሆኑ ቁጥር 8 ላይ ባለው መሰረት ማለት ነው። እንዲህ ይላል፣ እነሆ የጌታ የእግዚአብሔር ዓይኖች በኃጢአተኞች መንግስት ላይ ናቸው። በማ በኢትዮጵያ፣ በሶሪያ፣ በቂር፣ በፍልስጤም እንዲሁም በኢትዮጵያም ላይ ጭምር ማለት ነው። በእነዚህ የኃጢአተኞች መንግስት ላይ እንደሆነ ሁሉ በእናንተም ላይ ሊሆን ነው እያለ ነው ጌታ በአሞጽ በኩል። እንዲሁ ሊሆንባችሁ ነው እስራኤላውያን። ከኢትዮጵያ ልጆች ምንም የተለያችሁት ስለሌለ፣ ከፍልስጤማውያን ልጆች ምንም የተለያችሁበት ስለሌለ፣ ከሶሪያና ከቂር ልጆች ምንም የተለያችሁበት ስለሌለ የሰራዊት ጌታ እግዚአብሔር ከምድር ፊት ሊያጠፋህ ነው ብሎ ነው አሞጽ የተናገረው። ከዚያስ ያዕቆብ ፈጽሜ አላጠፋም ግን እበትንሃለሁ እያለው ነው። እህል በወንፊትን እንደሚነፋ ነው አዝዣለሁ። እህል በወንፊት እንደሚነፋ የእስራኤልን ቤት በአሕዛብ ሁሉ መካከል እነፋለሁ፣ ምን እበትናለሁ እያለ ማለት ነው። ታዲያ እንደ ኢትዮጵያ ልጆች ጻድቃን ከሆኑ ለምንድነው የእስራኤልን ልጆች እግዚአብሔር በትናለሁ ብሎ የበተናቸው? መልሱ። እነ መምህሬ ሽርሽር ይሄ በከረባት የታነቀ በቀሚስ የታነቀ ሁሉ ማለት ነው። አትሳቱ ወገኖች። የት አለ የሚለው ታዲያ የት አለ ብሎ የሚለው ለእስራኤል ቤት የተናገረው እግዚአብሔር የለም። ለኦርቶዶክሳውያን መምህራኖች ሁሉ ወደ እነሱ እንዲደርስ ማለት ነው። ነገሩ ጥጋቸውን ይዘው ነው ገብተው የሚሰሙት። ብዙዎቹም አይቻቸዋለሁኝ በእውነት ወጥቶ ይናገሩ። ይሄ ክፍል ይሄ ትንቢት የእስራኤል ማነው የኢትዮጵያ ልጆች ጻድቃን ናቸው ብሎ ነው የሚለው ክፍሉ። እንደዚሁም የእስራኤል ልጆች ከኢትዮጵያ ልጆች ጋር ያወዳደረው እናንተ የኢትዮጵያውያን ጻድቃን እንደሆኑ እናንተም ለእኔ ጻድቃን ሆናችሁ ነው ብሎ ያለልኝ ብሏል ጌታ ብሎ የሚል ካለ ቀሚስ ለባሽም ይሁን በከረባት የታነቀ ሰውዬ መጥቶ ይንገረን። ክፍሉ የተነገረው እናቴ ለእስራኤል ቤት ነው። ለእስራኤል ቤት የተነገረው ለምን ፍርድ ነው የተናገረባቸው። By the way አሞጽ ወጥቶ ፍርድን የተናገረው የፍርድን ትንቢት ነው የተናገረው። ምዕራፍ 9 ቁጥር 1ን ላንብብላችሁ እስከ ቁጥር 4 ድረስ ለእስራኤል ቤት የተነገረው።
እዛው ምዕራፍ 9 ማለት ነው። ቁጥር 7 ላይ ከመድረሱ በፊት ቁጥር 1 እስከ 4 ድረስ ያለው ጌታ በመሰዊያው አጠገብ ቆሞ አየሁት ይላል። ማን ያየው? አሞጽ። በየት? በመሰዊያው በኩል። መሰዊያው የት ነው ያለው? ጀሩሳሌም። የት? ቤተ መቅደስ ውስጥ በመሰዊያው በኩል ቆሞ አየሁት ይላል። ከዚያስ መድረኮቹ ይናወጡ ዘንድ ጉልላቶቹን ምታ፣ በራሳቸውም ላይ ሰባብራቸው። እኔም ከእነርሱ የቀሩትን በሰይፍ እገድላለሁ። የሚያመልጥም የሚሸሽም አያመልጥም፣ የሚያመልጥም አይድንም። ወደ ሲኦል ቢወርዱ እጄ ከዛ ታወጣቸዋለች። ወደ ሰማይም ቢወጡ ከዛ አወርዳቸዋለሁ። በቀርሜሎስ ውስጥም ቢሸሸጉ ፈልጌ እኔ ከዛ አወጣቸዋለሁ። ወደ ጥልቅ ባህርም ቢወርዱ ከዓይኔ ቢደበቁም በዚያ እባቡን አዛለሁ፣ እነርሱም ይነድፏቸዋል። በጠላቶቻቸው ፊት ተማርከው በሄዱ ጊዜ ሰይፍን አዛለሁ፣ እነርሱም ይገድሏቸዋል። ዓይኔንም ከእነርሱ ላይ ለክፋት እንጂ ለመልካም አላደርግም አለ። ይህን የተናገረው ጌታ ለእስራኤል ቤት ነው። ታዲያ እግዚአብሔር እንዲህ አይነት ፍርድ እየተናገረባቸው እንደ ኢትዮጵያ ልጆች ጻድቃን ከሆኑ ቁጥር 7 ላይ እንዳለው እንደነ መምሬ ሽርሽር ትርጉም ማለት ነው። ታዲያ እግዚአብሔር ይህን ሁሉ መዓት ለምን ይናገርባቸዋል? ከቁጥር 1 እስከ 4 ድረስ ያለው፣ እንደዚሁም ደግሞ ቁጥር 9 ላይ ያለው፣ ቁጥር 8ና 9 ላይ ያለው ራሱ። ስለዚህ ይሄ ክፍል የኢትዮጵያ ልጆች ጻድቃን ናቸው እንደ እስራኤል ልጆች ብሎ የሚል ትርጉም የለውም። የለውም። ስለ እሱ አይደለም የሚያወራው። ስለዚህ ኢትዮጵያ የቃል ኪዳን ምድር ነች ምናምን የሚባል ነገር የለም። በዚህ ምድር ላይ እግዚአብሔር የቃል ኪዳን ምድር ከምድር ጋር ከህዝብ ጋር ከምድር ጋር ቃል የገባው እግዚአብሔር እስራኤል ነው። እስራኤል ነው። እስራኤልን ነው። እስራኤልን ነው እግዚአብሔር ያለው። ርስቴ ምድሬ ያለው እስራኤልን ነው፣ በቃል ኪዳን ማለት ነው። እና እግዚአብሔር አምላክ የተባረከ ይሁን። በዋናነት እኔ ተጠንቀቁ፣ እውነት ለመናገር ማለት ነው። በዚህ ውስጥ ያላችሁ ቅዱሳንም ወገኖች ከማ ምን እንደምትሰሙ ተጠንቀቁ። የእግዚአብሔርን ቃል እንደፈለጋቸው ለጥቅማቸው። እኔ ይህንን እኮ እንደፈለግኩ አንሻፍፌ አሁን ብናገር 1000 ሰው ይገባል። 1000 ሰው፣ 1000 ሰው እንኳን 1000 ሰው አይደለም 3000ም ሰው ይገባል። አሁን ይህንን ትንሽ ዞር አድርጌ የአስራት ምድር ናት ለእመቤቴ የተሰጠች ለወላዲቴ ምናምን ነገር ብዬ ብል አሁን በአንድ የተክተልትሎ 3000 እና 1000 ሰው ይገባል። ምን ያደርጋል? እኔ 1000 ገባ 3000 ገባ ምን ይጠቅማል? ይህንኑ ጥቂት ሰዎች ቢሰሙት ማለት ነው። እና የእግዚአብሔር ቃል ብሎ የሚለው የተጻፈውን ለተጻፈበት ማለት ነው። ለዛው ለተጻፈበት ትክክለኛን ትርጉም መተርጎም ወይ ትክክለኛን ትርጉም ማወቅ ከጥፋትም ያድናል፣ መተርጎምም ከፍርድ ያድናል። እውነተኛውን ትርጉም ከእናንተ ብዙዎች አስተማሪ አይሁኑ የባሰውን ፍርድ እንዲቀበሉ ያውቃሉና ብሎ የሚለውን ህዝቡ አላወቀም። ዝም ብሎ ነው እንደፈለገው የሚናገረውና ስለዚህ የተናገረው ለእስራኤል ቤት ሳይሆን ይሄ sorry የኢትዮጵያ ልጆች ጻድቃን ናቸው እያለ ሳይሆን አይ ኃጢአተኛ መንግስት ናቸው። ለምን ኢትዮጵያን ብቻ አዩዋት? ለምን ፍልስጤምን፣ ሶሪያን ከቂር ፍልስጤምንም ደግሞ ከኮፍቶር አወጣሁ ብሎ ያለው ለምን አብረው አላዩትም? እና እውነቱ ይሄ ነው። በኢሳይያስ ትንቢት መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለውም ለቅድስት ድንግል ማርያም የተነገረ ሳይሆን እሱ ለእስራኤል ቤት የተነገረ ነው። ዘርም ባያስቀርልን ኖሮ ብሎ ያለው እንደ ሰዶምና እንደ ገሞራ ባልጠፋን ነበር ብሎ ያለው ዘርን ያስቀረው ዘር በዚያን ዘመን ከምርኮ የተረፈው ሕዝብ ማለት ነው። እግዚአብሔር በዘመናት መካከል እስራኤልን በኃጢአታቸው ምክንያት በቀጣበት ጊዜ በዘመናት መካከል ቅሬታን ያስቀራል። Even በጌታችን እንኳን በኢየሱስ ክርስቶስ ትንቢት መሰረት ከእስራኤል ከመካከለኛው ምስራቅ በ70 ዓመተ ምህረት ሮማውያን ከምድራቸው እንኳን ሲነቅሏቸው እግዚአብሔር ቅሬታ ስላስቀረ ነው ተመልሰው አሁን የመጡት። አንድ ቃል ላንብብላችሁ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 11 ላይ፣ ኢሳይያስ 11 11፣ በዚያን ቀን እንዲህ ይሆናል የቀረውን የሕዝቡን ቅሬታ ይላል። ይኸው ቅሬታ ማለት ነው። የቀረውን የሕዝቡን ቅሬታ ከአሦር፣ ከግብፅ፣ ከጳጥሮስ፣ ከኢትዮጵያ፣ ከኤላም፣ ከሰናኦር፣ ከሐማት፣ ከባህር ደሴቶች ይመልስ ዘንድ ጌታ እንደገና እጁን ይገልጣል ይላል። ስለዚህ ቅሬታ ማለት ትሩፋት ማለት ነው። ቅሬታ ማለት በሰይፍ ያላለቁ ያልሞቱ እግዚአብሔር ከምሕረቱ የተነሳ ኤርሚያስ እንደተናገረው ያልጠፋኑ ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ብሎ ስላለ ርኅራሄው የማያልቅ አምላክ ከሰማይ አይሁድን በሙሉ ደምስሶ እንዳያጠፏቸው፣ ተደምስሰው እንዳይጠፉ ስለ ምሕረቱ ሲል ማለት ነው። ዘርን ቅሬታን አስቀርቶ እነኛ ናቸው እየበዙ እየተባዙ እየተዋለዱ ብዙዎች ሆነው በቁጥር ጥቂት አትሁኑ እንዳለ ማለት ነው። በትንቢተ ኤርሚያስ ምዕራፍ 29 ላይ በባቢሎን የተማረኩትን በቁጥር ጥቂት አትሁኑ፣ ወንዶች ልጆቻችሁ አግቡ፣ ተጋቡ፣ ልጆችን ውለዱ፣ በዛች ምድርም ስለዛች ምድር ወደ እግዚአብሔር ጸልዩ ብሎ ያላቸው ማለት ነው። ስለዚህ ቅሬታ ነው። ጥቂት የነበሩትን ተዋልደው እንዲበዙ እንደዛ እያደረገ ማለት ነው። ስለዚህ ከምርኮ የተረፈው ሕዝብ ቅሬታውን እግዚአብሔር ስለ ዘርን ስላስቀረላቸው በእንደዛ እንጂ የዳኑት ማርያም ባልተወለደችበት ዘመን ለማርያም ነው የተነገረው ብሎ የሚለው ነገር completely 100% አይደለም። ከዛ በላይ percent ካለ አይን ያወጣ ውሸት ነው። ለማርያም የተነገረ አይደለም። ኢሳያስ 1:9 ላይ ይህንን በአሁን በተናገርኩት ክፍል ላይ ወደኋላ ተመልሳችሁ ማየት ትችላላችሁ። ዘግይታችሁ የገባችሁ ሰዎች እግዚአብሔር አምላክ ይባርካችሁ። በዚሁ ነው የምጨርሰው። እንቀጥላለን። ስለ ጽዮን ተራራና ስለ ጽዮን ተራራ ማለት ስለ ዳዊት ከተማ፣ ስለ አምባይቱ ጽዮን፣ ጽዮን ተራራም ነው ከተማም ነው መጽሐፍ ቅዱስ ብሎ የሚለው ማለት ነው። እዛ ውጪ ማርያም ነች ብሎ የሚል ክፍል ካለ መጥቶ መነጋገር ይችላል። እና እኔ በጣም ፈቃደኛ ነኝ እውነት በውስጥ መስመር በ live ም ላይ ማለት ነው። ይንገረን፣ መጥቶ ይንገረን። እኔ እቅፍ ጥያቄ ነው የምጠይቀው። አይ ማርያም ነች ብሎ ካለኝ ይምጣና ይንገረኝ። አንዲት እህት በዚሁ ላይ እንደዚሁ ጥያቄ እንጠያየቅ ነበር። በጣም አስተዋይ ናት። በጣም ማከብራት እህት ነች። በጣም ቅን ነች። እውነትን ለማወቅ ትፈልጋለች። ግን ክፍሉ ለማርያም ነው ተብሎ ሲባል በደንብ መተርጎም አለበት። ለእስራኤልም ነው ተብሎ ሲባል በደንብ መተርጎም አለበት። እኔ በዚህ ሶስት ክፍል ውስጥ ለእስራኤል ነው ብሎ የሚለውን በደንብ በእግዚአብሔር ቃል አሳይቻለሁ። አይ አንሷል ብሎ የሚል ክፍል ካለ በደንብ መነጋገር እንችላለን። ተባረኩ። እግዚአብሔር አምላክ ይባርካችሁ። ብርክ በሉ። ምናልባት አዳዲስ ሰዎች ካላችሁ እኔ ጌታ ኢየሱስ ክርስቶስን መቀበል እፈልጋለሁኝ፣ አሁን በክርስቶስ ደም ቀርባችኋል ብሎ የሚለውን በአዲስ ኪዳን ከአብርሃም በስጋ ዘርነት ይልቅ አሁን በመንፈስ በክርስቶስ ኢየሱስ እንደ ተስፋው ቃል ወራሾች የሆኑ ሊመጣ ካለው ከዘላለም ጥፋት ለመዳን ክርስቶስ ኢየሱስን አምኜ የዘላለም ሕይወት እንዲሆነኝ እፈልጋለሁኝ። ስለዚህ ይህን ጌታ መቀበል እፈልጋለሁ ብሎ የሚል ሰው ካለ ኢየሱስ ወይ Jesus ብሎ የሚለውን ስም ቢጽፍ እደውልለታለሁ እኔ በውስጥ መስመር እና መነጋገር እንችላለን። እግዚአብሔር አምላክ የተባረከ ይሁን። ካላችሁ ኢየሱስ ወይ Jesus ብላችሁ ጻፉ፣ እደውልላችኋለሁ። ከሌለ ግን በዚሁ ትምህርት ነው የማበቃው፣ በዚሁ ነው ለዛሬ የማበቃው። እውነተኛው ትርጉሜ ነው። ከዚህም በኋላ ባለው በሌሎችም በጣም እንቀጥላለን። ያ ጌታ ይባረክ። እና አዳዲስ ሰዎች ካላችሁ፣ ከሌለ ግን ችግር የለውም። Thank you፣ ተባረኩ። እግዚአብሔር አምላክ ይባርካችሁ። እናንተም ብርክ በሉ። እኔም እወዳችኋለሁ። አዲስ ሰው ካለ ጠብቃለሁ፣ ከሌለ ግን በዚሁ ነው የምጨርሰው። ጌታ ኢየሱስ ይባርካችሁ። በጣም ተጠቅማችሁበት ከሆነ please እሺ፣ share አደረጋችሁ ማለት ይሄ እውነት ይሄንን ተጠቅመንበታል ብላችሁ የምትሉትን ለሌሎች ሰዎች አካፈላችሁ ማለት ነው። ለሌሎች ሰዎች ስታካፍሉ እነሱ ሰምተው ይደውላሉ። ብዙዎችም እንደዛ እየደወሉልኝ ስላሉ ማለት ነውና ለዛሬ እዚሁ ነው የማበቃው። ምናልባት ጥያቄም ያለው ሰው ካለ በዚሁ አጋጣሚ መጠየቅ ይችላል። ተባረኩ ወገኖች፣ እናንተንም እኔ በጣም ወዳችኋለሁ። ተባረኩልኝ፣ ጸልዩ። ገና እንቀጥላለን። እግዚአብሔር ይረዳናል። እንቀጥላለን። በጣም እያንዳንዱ ክፍል ላይ ለእሷ ነው ብሎ ያሉትን እያንዳንዱ እናያለን። ጌታ ስሙ ይባረክ። አሜን። የእናንተም ጸጋ ይብዛላችሁ። ተባረኩ፣ ብሩካን ናችሁ። እና share አድርጉት። እሺ please share አድርጉት። ከተጠቀማችሁበት፣ ከወደዳችሁት፣ ይሄ የእግዚአብሔር ቃል እውነት ነው ብላችሁ ካላችሁ share አድርጉት። ምንድነው መልስ ያልከው? ጠይቀኝ እስቲ። ምንድነው? እንደገና ጻፍ። አላየሁትም ጥያቄህን። መልስ የምትለው ሰውዬ ማለት ነው። ተባረኩ። ለእኔ በውስጥ መስመር ላይ መጠየቅ ትችላለህ። በ Messenger ላይ ጻፍልኝ ወይ ደውልልኝ፣ አናግርሃለሁ፣ እጠብቅሃለሁ። ተባረኩ ወገኖች፣ እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ። ሻሎም።